ጤና ይስጥልኝ የኢትዮ ጥያቄ ፕሮግራም ተከታታዮች፣ ዛሬ አቶ አክሊሉ ወንዳፈረው እና አቶ መስፍን በየነን የኢትዮ ጠያቂ ቋሚ ተንታኞችን ይዤ ቀርቤያለሁ። በወቅቱ በሀገራችን ሁኔታ ላይ በተለይ በሰሞኑን አስመልክቶ በዛ ላይ የሚሰጡን ብዙ ትንተናዎች ይኖራሉ። ክትትላችሁ አይለየን። ቀጥታ ወደ ውይይት እንገባለን። አመሰግናለሁ። ጤና ይስጥልኝ አቶ አክሊሉ፣ አቶ መስፍን፣ እንደምን ሰነበታችሁ?
ጤና ይስጥልን።
እንግዲህ እንደገና በመገናኘታችን በጣም ደስ ይለኛል። በተለይ በአሁኑ ሰዓት በጣም አንገብጋቢ የሆኑ ወቅታዊ ሁኔታዎች ስላሉ በእነሱ ላይ ነው የምንናገረው። ለውይይታችን ለመጀመሪያ ያህል እስቲ ይህን እነዚህን ሁለት ፎቶዎች ላስቀምጥና ሰሞኑን በዲሲ አካባቢ በከፍተኛ ደረጃ በየ social media ው እና በየአካባቢው የሚወራው በእነዚህ ሁለት ባለስልጣኖች ከአዲስ አበባ ሆነው በሚቆጣጠሩት እና እዚህ ኤምባሲ ውስጥ በ military attaché ነት በጀነራልነት ማዕረግ ያለው ሰው ነገሮችን በክትትል በማስኬድ በውጭ በሚገኙ የዜና ማሰራጫዎች ላይ፣ YouTubers ላይ፣ የመንግስት ተቃዋሚዎች ላይ ከፍተኛ ክትትል ሲያደርጉ በ FBI ተደርሶባቸው FBI ተጨማሪ ክትትል እያደረገባቸው እንደሆነ ይነገራል። እና በእናንተ በኩል ስለዚህ የሰማችሁት ነገር ካለ አቶ አክሊሉ።
እኔ ብዙም በዚህ በኩል እውነቱን ለመናገር በጣም ትንሽ የሚዲያ ትንሽ ነገር ነው እንጂ ብዙም እነዚህን ግለሰቦች በተመለከተ የሰማሁት ነገር የለም። ግን መልክ ሁለቱም የሚባሉት ትልቅ የሀገሪቱ የደህንነት ባለስልጣኖች መሆናቸው I think ይሄ ሁሉም የሚያውቀው ይፋ የሆነ መረጃ ነው ብዬ አስባለሁ። ይሄ ነው። መንግስታት ከራሳቸው ሀገር ወጥተው በሌላ ሀገር የተለያየ ስለላ ማካሄድ ሀገራቸውን የሚጠቅም የመሳሰሉት ነገሮች ብዙ የሚታወቁ ነው። በየትም ሀገር ብዙ ቦታ ይካሄዳል። ግን በሌላ ሀገር ሄዶ ከሀገሩ አልፎ ሌላ ሀገር ውስጥ ገብቶ የዛን ሀገር በተለይ ደግሞ ከዛ ሀገር ጋር ስምምነት በሌለበት ሁኔታ ወይም ፍቃድ ባልተገኘበት ሁኔታ የዛን ሀገር ዜጎች ወይም ነዋሪዎች መሰለል ግን ከፍተኛ diplomatic ችግር የሚያስከትል ነገር ሆኖ ነው የሚታይ። እነዚህ host countries ለምሳሌ አሜሪካን ብትወስድ፣ ካናዳ ብትወስድ እንደዚህ እየተደረገ መሆኑን በሚያረጋግጡበት ጊዜ በጣም ከፍተኛ ቁጣ ውስጥ ነው የሚገቡት። በ diplomatic እንትንም ትልቅ አስቸጋሪ፣ ልዕልናችን ተደፈረ ብለው እስከ መውሰድ ነው እንትን የሚሉት። ለምሳሌ አንድ ነገር ብነግርህ፣ እዚህ አሁን እኔ ካናዳ ያለሁበት ሀገር የካናዳ የህንድ መንግስት በካናዳ ውስጥ ያሉትን የህንድ ዜግነት ያላቸውን ሆኖም የመንግስት ተቃዋሚ የሆኑትን ክፍሎች የሚሰልል መሆኑ እንትን ተብሎ በፓርላማ ውስጥ ጠቅላይ ሚኒስቴሩ ይሄን ነገር አቅርበው ከፍተኛ የኢኮኖሚ ተጽዕኖ እንዲደረግ፣ diplomatic ተጽዕኖ እንዲደረግ በህንድ ላይ የተደረገበት ሁኔታ ነው። ከዚህ አልፎ እንዳውም እንደዚህ አይነት interference አለው ተብሎ የፓርላማ ልዩ ኮሚቴ ተቋቁሞ ምርመራ እያካሄደ ይህን ነገር ለማረጋገጥ ከፍተኛ ስራ እየተሰራበት ያለበት፣ አሁንም ያ ነገር ከፍተኛ ክትትል እየተደረገበት ያለበት ሁኔታ ነው። እና ይሄን ነገር እውነትነት ካለው ወይም መረጃዎች ካሉ በብዙ ሀገሮች በጣም የተወገዘ ስለሆነ ለየአካባቢው መንግስታት የደህንነት ሰዎች ቢያውቁት የኢትዮጵያ መንግስት የሚያደርገውም ማለት ነው ድንበር ተሻግሮ በሰው ሀገር ገብቶ ተቃዋሚዎችን የሚሰልል ማለት የነፃ አስተሳሰብን እንትን የሚቃወም ተግባር የሚፈጽምበት ሁኔታ ካለ እነዚህ መንግስታት ጠበቅ ያለ እርምጃ ሊወስዱ የሚችሉበት ሁኔታ ስላለ ይህን መከታተል፣ ይህን ነገር ማሳወቅ local ለሆነው FBI በአሜሪካ ነው ያለው፣ ግን በተለያየ ሀገር ካናዳም የደህንነት ክፍል አለ። በየሀገሩ ያሉት ደህንነት ክፍሎች ይሄ ነገር ካለ እንዲያውቁ ማድረግ important ነው ብዬ አስባለሁ። እርምጃ ሊወሰድ ይችላልና የዚህ አይነት ስለላ በፍጹም ህገወጥ ስለሆነ አሰራሩ ማለት ነው። ሁለተኛ ግን ምን መሰለህ፣ ዶክተር አብይ ወደ ስልጣን ከመጡ በኋላ background ኣቸው አነሳሳቸው በደህንነት ውስጥ የቆዩ ያደጉ ሰው ናቸው እና እንደሚነገረው በሰፊው የደህንነት ሰዎችን ከሀገር ቤት ሆኖ ውጭ መሰለል ብቻ ሳይሆን የደህንነት ሰዎችን በተለያየ መልክ እያሰማሩ በየኤምባሲው፣ በተለያየ በ attaché office ኦች፣ በመሳሰሉ ኮንስላ office ኦች ውስጥ እያመጡ የተለያየ ደረጃ እንዲይዙ እያደረጉ ከፍተኛ ያንኑ የስለላ መዋቅር በውጭ ሀገርም የመዘርጋት አዝማሚያ እንዳለ ከአሁን በፊትም በተደጋጋሚ በዜናዎች ተነስቷል። እዚህ አይነት ነገሮች እንዳሉም የሚታወቅ ይመስለኛል። እነዚህ ሰዎች አሁንም የሚሰሩትን ስራ እያዩ ለሚመለከተው የመንግስት ክፍል ማሳወቅ አስፈላጊ ይሆናል ማለት ነው። እዚህ ያለውን ዜጋ፣ እዚህ ያለውን ነዋሪ፣ ውጭ ሀገር ያለውን መሰለል፣ ከዛም አልፎ አስቸጋሪ ነገር ውስጥ እንዲገባ ማድረግ ከፍተኛ ወንጀል ነው እና ማንኛውም ዜጋ ባለበት ሀገር መብቱ እንዲከበርለት ለማድረግ የራሱን አካባቢ ያለውን መንግስት፣ የካናዳ ሰው ከሆነ ካናዳ መንግስትን ይሄን መብቱን እንዲያስከብርለት መጠየቅ ይችላል፣ መገፋፋት ይችላል። ያሉት ተቋሞችን በእንደዚህ አይነት ሀገሮች ይሰራሉ። የዚህን አይነት ነገር ተከታትለው አንድ ውጤት እንዲደረግ ያደርጋሉ ማለት ነው። ስለዚህ አዳምጦ ዝም ማለት ሳይሆን መረጃ ያለው፣ የዚህ አይነት ጥርጣሬ ያለው ሰው በየአካባቢ ላሉት የመንግስታት የደህንነት ክፍሎች ማሳወቅ ይገባዋል። በየአካባቢ ላሉት የመንግስት የተለያዩ አካሎች፣ የፓርላማ አባሎች የመሳሰሉት የኢትዮጵያ መንግስት በእኛ ላይ ስለላ እያካሄደ ነው እዚህ ሀገር፣ ስለዚህ አንድ ነገር ይደረግልን፣ ለደህንነት የሚያሰጋ ነገሮች ያደርጋሉ፣ እዚህ ውስጥ መጥተው harass ያደርጋሉ የሚለውን ማሳወቅ፣ መንግስት ደግሞ እዚህ ሀገር ስራውን ይሰራል ማለት ነው፣ እንዲሰራ ማድረግ ነው ብዬ ነው የማስበው። እና ከዚህ በላይም አሉ፣ በኮምፒውተር የሚደረጉ ስለላዎች የመሳሰሉ ነገሮች አሉ። ለምሳሌ እዚህ ካናዳ ውስጥ University of Toronto Citizens Lab የሚባል አለ። ከአሁን በፊትም በወያኔ ጊዜ እዛው ሀገር ቤት ሁነው እዚህ ያለውን የተለያየ ነገር የሚያደርጉትን ስለላ ይሄ Citizens Lab ተከታትሎ ማን ላይ ስለላ እንደሚያደርጉ፣ እነማን እንደሆኑ ያጋለጠበት ሁኔታ አለና አሁንም እነዚህ ፍንጮች ካሉ በየቦታው ላሉት በዚህ ሙያ ላይ ለተሰማሩት ክፍሎች ሁሉ እያሳወቁ አስፈላጊው ክትትል እንዲደረግ ማድረግ ያስፈልጋል ብዬ ነው የማስበው። እና ትዕግስት አያስፈልግም። በጊዜ react ማድረግ፣ በጊዜ አንድ ነገር እንዲደረግ ማድረግ አስፈላጊ ነው ብዬ ነው የማስበው በእኔ በኩል።
አቶ መስፍን።
Well፣ እንግዲህ ይሄ ከአሁን በፊትም ሲደረግ የነበረ ነገር ነው። እንግዲህ ይሄን አጠናክረው ለመቀጠል እንዳሰቡ ነው የሚያሳየው። እንዳለው አቶ አክሊሉ እንዳለው ይሄ በሰው ሀገር ሌሎችን የአሜሪካ ዜጎችን፣ የካናዳ ዜጎች፣ በአውሮፓ በየሰዎች ዜጎች ባሉበት ሁሉ እነዚህን ዜጎች መሰለል ብዙ ችግር ሊፈጥር እንደሚችልባቸው ለመንግስት በየኤምባሲው በአታሼም መልክ በተለያየ መልክ የተቀመጡ ሰላዮችን ችግር ሊፈጥር እንደሚችል እንግዲህ መገንዘብ ይቻላል። ከአሁን በፊትም ተመሳሳይ ነገር አድርገዋል። ዩቲዩበሮችን ማዘጋት ይፈልጋሉ እና በርካታ እንቅስቃሴዎች እያደረጉ እየከሰሱ፣ በሆነው ባልሆነው እየከሰሱ አንዳንድ ዩቲዩበሮችንም ችግር ሲፈጥሩባቸው እንደቆዩ ይታወቃል። እንደተባለውም አክሊሉ እንዳለውም ስለላ ይካሄዳል። ስለላ ጥንቃቄ መደረግ ያለበት ነው። ውጭ ሆኖ በተለይ ሀገር ቤት ያሉ ሰዎችን፣ መንግስትን የሚቃወሙ ሰዎች ጋር በስልክ የሚገናኙ ሰዎች፣ እንደዚህ አይነት ነገር የሚያደርጉ ሰዎች ጥንቃቄ ማድረግ አለባቸው። ይህን መቼም ሊገነዘቡ ይገባል። ቀደም ብለውም እንደዚህ አይነት ምክሮች ሲሰጡ የቆዩበት ሁኔታ ነው ያለና የሚያወርቁበትን ስልክ ሊጠለፍ በማይችል መልክ ብዙ system ኦች አሉ፣ ሊጠለፉ የማይችሉ እና ቢጠለፉም ሊገኙ የማይችሉ፣ ዝርዝራቸውን ሊያገኙት ሊደርሱባቸው የማይችሉበት እንትን ሞልተዋል። ብዙ የተለያዩ system ኦች መጠቀም ያስፈልጋል እና ጥንቃቄ ማድረግ ያስፈልጋል። ጋዜጠኞችም ከሀገር ቤት ሰው ደውሎ በሚያነጋግሩበት ጊዜ ይህን ሰው አደጋ እንዳይፈጥሩበት ጥንቃቄ ማድረግ important ነው፣ ያስፈልጋል። ይሄ መመከር ያለበት ነው። በሌላ በኩል ግን I think የአብይ መንግስት ድፍረት በቃ በጣም እየተወጠረ፣ በችግር ውስጥ በጣም እየተወጠረ በመምጣቱ በድፍረት መንግስታትን እየቀረበ የሚቃወሙኝን አሳልፋችሁ ስጡ እስከ ማለት የደረሰበት ሁኔታ ነው ያለ። ሰሞኑን ብርሃኑ ጁላ የኡጋንዳውን የመከላከያ ሚኒስትር ጀነራሉን በመጣበት ጊዜ ከአንዱ ከጠየቀውና ይደረግልናል ብሎ በይፋ ካወራው ነገር ተቃዋሚዎችን ከኡጋንዳ መንግስት እያፈሰ እንደሚልክልን እናደርጋለን አይነት እንትኖች አሉና ሁሉም በያለበት ጥንቃቄ ማድረግ አለበት። At the meantime ደግሞ በጣም most important ይሄ ህጋዊ ባለመሆኑ በተለይ ምዕራብ ሀገር ምዕራባውያን ባሉበት በካናዳም በአሜሪካም አውስትራሊያም ሆነ አውሮፓ ያሉ ግለሰቦች የዚህ አይነት እርምጃ እየሆነ ነው ብለው የሚጠረጥሩ ከሆነ እነዚህን ሰዎች ማጋለጥ፣ ለየሀገራቸው የደህንነት ተቋማት እንዲያውቁ ማሳድረግ ኃላፊነት አለባቸው እና ራሳቸውንና ቤተሰቦቻቸውን ሌሎችንም ዜጎች ለመከላከል ማለት ነው። እነዚህ መንግስታት እንደዚህ አይነቱን ነገር tolerate የሚያደርጉ አይደሉም። እነ አሜሪካም እነ ካናዳም እና FBI እነዚህን ሰዎች እየተከታተላቸው እንደሆነ እየተነገረ ነው። እርግጠኛ ነኝ ከባድ የሆነ ችግር እንደሚፈጥርበት በመንግስት በአብይ መንግስት ላይ ማረጋገጫ መስጠት የሚቻል ይመስለኛል በዚህ ረገድ።
ያ ትክክል ነው። በተለይ መረጃውን ለFBIዎች የማቀበሉ ጉዳይ ምንም ትንሽ ትልቅ ሳይሆን የሚያጠራጥር ከሆነ በኦንላይን እንትን አላቸው፣ website ኣቸው ገብተው የዚህ አይነት information ኦችን share ማድረግ እንደሚቻል ግልጽ ነው። እንግዲህ አሁን
አንድ ነገር እኔ ይህን አሰና እንትን ብዬ ማለፍ የምፈልገው ከፈቀድክልኝ አቶ አለም።
በጣም ጥሩ።
ምንድነው፣ ጥሩ point ነው ያስነሳው መስፍን የሚያነሳው፣ አንተም ያጠቃለልክበት ሪፖርት ማድረግ ነው። ግን ሁለት ነገር ማስታወስ ያስፈልጋል። መንግስት፣ የአብይ መንግስት ይሄን አሁን ምንድን ነው የሚያደርገው? ከሚያደርገው ቀቢጸ ተስፋ ነው ወይስ ድፍረት ነው ይሄ ነገር እያደረገ ያለው ብለህ ብትል ቀቢጸ ተስፋ ነው በአብዛኛው። እዛ ሀገር ቤት ብለህ የሚዋጋው ስቃይ ውስጥ ገብቶ ሁኔታውን ተረድቶ በቃኝ ብሎ አልገዛም ብሎ የተነሳው እዛው ያለ ህዝብ ነው። እና ይህንን ከውጭ የሆነ ነገር አስመስለው ለማለት ወዲያ ወዲህ የሚሉት ነገር ነው። አንድ ተቃዋሚ እዚህ አየለ ከበደ ማነው ደጋፊ ነው ምናምን እሱ ቢቆም ምድር ያለው ሁኔታ ራሱን ችሎ የሚጓዝ ባለው ተጨባጭ ሁኔታ ለዘመናት ለአመታት ባደረጉት systemic ጭቆና ምክንያት የመጡ ተቃውሞና resistance እንጂ ሌላ እንዳልሆነ ሊረዱት አልቻሉም። አንድ ጊዜ ኡጋንዳ፣ አንድ ጊዜ ኬንያ፣ አንድ ጊዜ ሳውዲ፣ ሁለት ሰው ማስያዝ፣ አንድ ሰው ማስያዝ ለውጥ ሊያመጣ አይችልም። መሰረታዊ የሆነ ነገር ሊያስከትል አይችልም። ምክንያቱም ለውጡ ከዩጋንዳና ከአሜሪካ ከካናዳ አይደለም። እዛው ያሉ ሰዎቹ እነገሌ ነን እያሉ መሪዎቹ እየተናገሩ የሚያካሂዱት ትግል ስለሆነ ማለት ነው። ስለዚህ አንደኛ በጣም ውጭ ያለውም ሰው በፍራቻ እንዳይታሰር መጠንቀቅ አለበት። የዚህ አይነት ነገሮችን ግን መስፍን እንዳለው አሳሳች ማለት አደጋ ሊያስከትሉ የሚችሉ አግባብ ያልሆኑ ስራዎች ስለሚሰሩ ይህን ተከታትሎ ማጋለጥ ያስፈልጋል። እና በአጭሩ ትልቁ ነገር ማለት ግን ፍራቻን ነው ራሱ መፍራት ያለብን እና ድፍረት ያስፈልጋል። ልክ ያልሆነውን ልክ አይደለም ብሎ ሪፖርት ማድረግ፣ ለዚህም ሳይሸበሩ ደግሞ አሁን በሚያደርጉት ነገር መደረግ ያለበትን ተቃውሞውን ለመደገፍም ሆነ ሀሳብን መግለጽ በፍጹም ወደኋላ ማለት እንደማያስፈልግ ይህን ማረጋገጥ ያስፈልጋል ለማለት ነው።
ትክክል ነው።
መንግስት የወያኔ መንግስት እኮ ተመሳሳይ ድርጊቶችን አድርጎ አልተሳካለትም፣ ወደቀ። Ultimately መውደቅ ነው ያጋጠመው እና እነዚህም ችግር የሀገር ቤት ውጥረት ሲፈጥርባቸው ያው እንደተባለው ወደ ውጭ ማመላከት ምናልባት እነሱ ውጤት ላያመጣ የሚችል ጥረት ግን ምንጊዜም እንደዚህ ስለሆነ አገር ቤትም የሚያደርጉት ተመሳሳይ ነገር ነው። ውጭም በቃ ሰውን በማሰስ እና በማድባት እንደዚህ በማድረግ ትግሉን እናቆማለን ብሎ የማሰብ ነገር አለ። ይሄ ሁሉም dictator የሚያደርገው ነው። The same thing እያደረገ ነው። ከወያኔ መማር አልቻሉም። ይሄን አድርጎ ከወያኔ አልዳንም፣ ራሱን ማዳን አልቻለም እና ይህም ተመሳሳይ መንገድን ነው እየተከተለ ያለው።
በትክክል ነው። አሁን ሁለታችሁ እንዳላችሁት አሁን ትልቁ ነጥብ አሁንም I think ለቅስቀሳና ለፕሮፓጋንዳ እንጂ ዩቲዩብ ኖረ አልኖረ ትግሉ እዛ ነው ወሳኙ። ዩቲዩብ ያለውን የትግሉን ሁኔታዎች እያዩ ይዘግባሉ እንጂ ትግሉን አይፈጥሩትም። ስለዚህ ይሄ ኖረም አልኖረም ትግሉን ምንም የሚያግደው ነገር እንደማይኖር የታወቀ ነው። ዋናው ቅድም እንደጠቀሳችሁት ለቅስቀሳና የውጭ ያሉት እንዲያደርጉ ነው የሚለው ነገሩን justify ለማድረግ ከዛ ያለፈ በትግሉ ላይ ምንም አይነት ተጽዕኖ የሚያመጣም አይሆንም። ትክክል ናችሁ። አሁን ሌላው እንግዲህ በቅርቡ ከመንግስት ጋር እርቅ አደረጉ ብሎ የተወሰኑ ከፊል የኦነግ ሸኔ አባላት ናቸው ብሎ ያቀረባቸው አሉ። አንዳንዶችም ነው ጥርጥር አላቸው። በድብቅ ራሱ አስቀምጦ ሲጠቀምባቸው የነበሩትን ነው በዚህ ስም ያመጣው የሚል፣ ያ እንግዲህ የተለያዩ ሰዎች አስተያየት ነው። ለማንኛውም ግን አሁን ሰሞኑን በሸዋ አካባቢ የሚሸፍን አዲስ አበባም ዙሪያ የኮማንድ ጣቢያዎችን አቋቁሟል። እንግዲህ ዋና ዓላማው የደረስንባቸው የፋኖችን የሚረዱ ለመመንጠር ለምን በሚል ነው። ስጋቱ ያለው ግን በስፋት አሁን የአንድን ዘር ለመመንጠር እና በቀጥታ የአማራውን ክፍል ከዛ አካባቢ ለማጽዳት ነው ተብሎ ነው የሚሰጋው። እንግዲህ በአጠቃላይ ይህንን በእናንተ በኩል እንዴት አያያችሁት ነው? እስኪ ቀጥል በስቲ አቶ መስፍን።
Well፣ እንግዲህ ሁል ጊዜ ሊያደርጉት የሚችሉ ነገር ነው። በጣም በበርካታ እዛው አገር ቤት ያሉ፣ ኦሮሚያ ውስጥ የሚኖረው የኦሮሞ ሕዝብ ራሱ ከፍተኛ የሆነ አፈናና ግድያ ሲደርስበት የቆየው ሸኔ በሚባለው group ነው ቢባልም በከፊል መንግስት ያደራጃቸው ናቸው የሚለው በብዛት ተቀባይነት ያለው አስተያየት ይመስለኛል። እና አምባገነኖች የሚያደርጉት ብዙ ጊዜ እንደዚህ ነው። ይፈጥራሉ። ለራሳቸው ሁሉ ጠላት ይፈጥሩና በዛ ጠላት ብለው ባቋቋሙት group ስም በዛ እሱን እናጠቃለን በሚል fundamentally ከእነሱ ጋር ልዩነት አላቸው፣ ይታገሉናል ብለው የሚያስቡትን ቡድን በመደዳው የሚጨፈጭፉበት ሁኔታ ነው ያለ። እና የሰሞኑም በሺር ራሱ አሁን የሲሪያው እንትን በጣም አክራሪ የሆኑ Islamic ጅሃድ ተከታዮችን እናንተን እስር ቤት አኑሯቸው ለብዙ ጊዜ ይዟቸው የነበሩትን ፈቶ በዛው መልክ እንዲቀጥሉ በማድረግ በተለይ ከዚህ የ Arab Spring እንቅስቃሴ በኋላ ህዝቡ ከፍተኛ የሆነ እንቅስቃሴ በሚያደርግበት ጊዜ እና እሱም በጭፍጨፋው ከህዝቡ ጋር ከፍተኛ የሆነ ግብግብ በገባበት ጊዜ ያደረገው ተመሳሳይ ነገር ነው። እንደዚሁ ጠላትን ፈጠረና እንደዚህ አይነት ከእስር ቤት በሙሉ ለቅሞ እንትን ብሎ ፈቶ እነሱን እንደገና ማደን ጀምሬያለሁ በሚል ህዝብ ላይ ከፍተኛ የሆነ ጭፍጨፋ በተለይ በሐማስ በሚባለው አካባቢ ከተማ ሁሉ ያጠፋበት ጊዜ ነበርና አብይ እንደዚህ አይነት ተንኮሎቹን ተከታታይ በሆነ እንትን ሊያደርግ እንደሚችል መጠበቅ የሚያስፈልግ ይመስለኛል። እና ምልክቶቹም የሚታዩት እንደዛ ነው። እነዚህ ሰዎች አይታችኋቸው እንደሆነ ሲመጡ የ movie star ነው የሚመስሉ። አቅርበዋቸው በቃ ከየት ነው የመጡ ነው የምትሉ። Movie ሲሰሩ ቆይተው እዛ የ movie ያቸውን ለማስመረቅ የመጡ ነው የሚመስሉት። እና እንደዛ ሰብስቦ አምጥቶ በሌላ በኩል ደግሞ እየተኮሱ እንዲገቡ ያደረገባት ሁኔታ አለ። ከተማውን ሲረብሹ እና የሚታሰብም አይደለም። የውጭ መንግስት አምባሳደሮች በምናምን በዛ አካባቢ ያለ የውጭ ዲፕሎማቶች ባሉበት አገር ጠመንጃ ክላሽንኮቭ ተይዞ እየተፎከረ የሚገባበት ሁኔታ መፍጠር እጅግ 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 በጣም odd ነው። ለማሰብም ያስገርማል። ስታስበውም የሚያስደንቅ ነገር ነው። እነዚህ ሰዎች አሁን አሸንፈዋል እንዲህ የሚሉ ሳይኮሎጂ እንዲኖራቸው ነው ወይስ intimidate ለማድረግ የተፈለገው ነገር አለ? እና እኔ በአንድ በኩል የሚታየው ምንድን ነው? ህዝቡን intimidate ለማድረግ እነዚህ ሰዎች የእኛ ናቸው፣ የእኛ ናቸው፣ አመጣናቸው፣ እናም ተግባር የምንፈልገውን ነገር በተግባር እንዲሰሩልን እናሰማራቸዋለን ነው። እና ስልጠና ውስጥ ገብተዋል ይባላል። እንግዲህ ሰልጥነው ምን እንደሚሆን የሚጠበቅ ነገር አለ። ምናልባት እነዚህ ሰዎች እንግዲህ ሌላ ስራ የላቸውም። የሚያውቁት ተኩስ ነው። ሲተኩሱ የቆዩ ለተወሰነ ጊዜ ሲገሉም እንትን ሲሉም የቆዩ ናቸው እና ይህን የመግደል አባዜ አሁንም በልባቸው ውስጥ ያሉ ነው። አሁን ሊያሰማሯቸው የነብሰ ገዳይ ቡድን ሊያደርጓቸው እንደሚችሉ እኔ ገምታለሁ። ግምቴ እንግዲህ እሱ ነው። ህዝቡ በጥንቃቄ ማየት አለበት። የኦሮሞ ህዝብ ደግሞ ይሄን ተረድቶ እነዚህ ሰዎች ምን ሊያመጡ እንደሚችሉ አውቆ በተለይ ሸዋ አካባቢ፣ አሁን ሸዋ አካባቢ ነው በብዛት ሊያሰማራቸው የሚችሉ የሚመስለኝ። ይህ ጥቃት እንዳይፈጸም፣ በሌላው ህዝብ ጋር ግጭት እንዳይነሳ፣ ምናልባትም ከፋኖ ጋር እንዲዋጉላቸው ሊያሰማሯቸው ይችላሉ። ማህበረሰቡ ነቅቶ መጠበቅ ያለበት እና እንትን ማድረግ ያለበት እና ሌላ ነብሰ ገዳይ ቡድን እየተሰማራላት እንደሆነ ነው ኢትዮጵያን የሚያሳየን። ሌላ አዲስ ነገር የሚፈጥሩት ነገር የለም። ያው same thing ነው እያደረጉ ያለ።
እሺ፣ አቶ አክሊሉ በዚህ ጋር።
መስፍን እንዳለው ነው። እኔ በአብዛኛው የማየው አንደኛ የዚህ የሁለት ነገር ያለ ይመስለኛል። በአንድ በኩል በአብዛኛው የስነ ልቦና ጦርነት ለማካሄድ ነው መንግስት እየሞከረ ያለው በአንድ በኩል፣ በሁለተኛ በኩል ግን ከተቻለ እውነተኛም ደግሞ አጋር የሆነው ኃይል ለማግኘት የሚያደርገው ሙከራ እንዳለ ነው የሚታየኝ። ስነ ልቦናው ምንድን ነው? ከአሁን በፊት ይሄ የጠቅላይ ሚኒስትሩ ራሱ በተደጋጋሚ ራሳቸውን እንደ ኢትዮጵያ መሪ ሳይሆን የተወሰነ እንትን የ ethnic ወኪል ብቻ አድርገው የማየት እንትን ብዙ ይታይባቸዋል። ለምሳሌ በተደጋጋሚ እኔ ኦሮሞ ስለሆንኩ ኦሮሞ እንደዚህ አይሆንም ወይ እንደዚህ የሚል ትርክት ብዙ ጊዜ ሊያስተላልፉ ሲፈልጉና እሳቸውን ከአንድ side አድርጎ ሌላውን መጡብህ የሚል የኦሮሞ መንግስት ነው ብሎ እስከ መናገር፣ እኛ ይሄ የኦሮሞ መንግስት ነው እና እሳቸውና የተከታዮቻቸውን ጭምር ማለት ነው defend ማድረግ አለባችሁ እያሉ የዚህ አይነት መርዝ የሆነ ነገር ከመንግስት መሪዎች ዝቅ ያለ ነገሮች ሲተላለፉ የቆዩበት ሁኔታዎች እንዳሉ ኢትዮጵያ ውስጥ ሁሉም ያውቀዋል። እና ይሄ ከባድ ከባድ እንትን አደጋ ነው። አሁን እነዚህን ከውጭ መጡ የተባሉትን ከውጊያ ተመልሰው በሰላም እንገባለን የተባሉት በተለያየ መልክ የተሰጡ ትችቶች አሉ። አንደኛ ቀደም ብለው የወጡ እንደነበሩ፣ ሌሎች ደግሞ የሚተቹት ቅድም መስፍን እንዳለው ራሱ መንግስት አሰማራው የመንግስት ሸኔ ከሚባሉት ውስጥ ሁሉ ሊሆኑ ይችላል የሚባል ነገር አለ። ያ ዶክተር አንድ የፓርላማ አባል ከዚህ ከካናዳ ነው ምናምን የሄደ ሲናገር ደጋግሞ ቀጥታ በኦሮሚያ ክልል አመራር ፕሬዚደንት አመራር ስር ያለ እንቅስቃሴ እንደሆነ ሲናገር ነበር ከአሁን በፊት። ጀነራል ከማል ገልቹ የኦሮሚያ ክልል የህዝብ ደህንነት ኃላፊ ሆነው ከዛ ስራ ሲለቁ በፈቃዳቸው በሰጡት interview ላይ እኔ እኮ መንግስት እኮ ይሄንን perpetuate እያደረገ ሆን ብሎ እያሰማራቸው ያሉ ነገሮች ናቸው፣ ይሄንን እያደረገ ያለው ነው ብሎ የተናገሩበት ነገር አለ። ስለዚህ ይሄንም ከዛ ጋር የተያያዘ ነው የሚለውን እንትን ንግግር support የሚያደርግ ሊሆን ይችላል ነው አይደለም ነው የምለው፣ እርግጠኛ ስላልሆንኩ፣ ግን ሊሆን የሚችልበት እድሉ ሰፊ ነው ብዬ ነው የማስበው። ስለዚህ እኔ አይገርመኝም አሁን ያንን በእነሱ እንደገና አምጥቶ ለዛ ለትርክቱን እንደገና ህዝቡን ለማሸበር ሊጠቀሙበት ቢሞክሩ ማለት ነው። ምክንያቱም ዶክተር አብይ በተደጋጋሚ ተመሳሳይ ነገር ያደርጋሉ። ሰላምን ለማምጣት ከጦርነት የተመለሱ ሰዎች ከሆኑ ከሰላም ወደ ሰላም መጥተው በሰላም ህይወታቸውን እንዲመሩ ማድረግ እንጂ መልሰው በሌላ አካባቢ ጦርነት ውስጥ እንዲገቡ ለማድረግ ምን ያስፈልጋል? ሀገሪቱ ውስጥ ሰላም ማምጣት ከሆነ ወደዛ እንዲሄዱ እንጂ እንደገና ለጦርነት እያዘጋጁ መቅረብስ ምንድን ነው ትርጉሙ ብሎ መጠየቅ ያስፈልጋል። ከአሁን በፊት እንደምናውቀው የሰማነው ነገር አለ። ለምሳሌ ታንዛኒያ ላይ ከ OLF ጋር ድርድር ይደረግ በነበረበት ጊዜ ጃልመሮ ራሱ በ interview እንዳጋለጠው ከጠቅላይ ሚኒስቴሩ ጽሕፈት ቤት ተደውሎለት ምንድን ብለው ነው የጠየቁት? በቃ እናንተ የፈለጋችሁትን እንሰጣችኋለን፣ ስልጣን እንሰጣችኋለን፣ የሚያስፈልጉትን material ዝግጅቶች እንሰጣችኋለን። የምንፈልገው እናንተ ከኛ ጋር ሆናችሁ ፋኖንና ኤርትራን እንውጋ ብለው እንደጠየቁት ተናግሯል። እሱ ግን የለም በዚህ ሁኔታ ላይ አልሳተፍም እንዳለ። ስለዚህ የዚህ አይነት ሁኔታ አለ። ሁለተኛ የትግራይ TPLF ሰዎች ጋር ከታረቁ በኋላ ባደረጓቸው ግንኙነት ተመሳሳይ ነገር ያሉትን የ TPLF ሰዎች በቃ እኛና እናንተ ሁነን ፋኖን እንውጋ ብለው እንደጠየቋቸው፣ ምናልባትም ኤርትራንም ሊሆን ይችላል። እነሱ ግን እዚህ ውስጥ አንገባም ብለው resist እንዳደረጉ እንትን ይላል። ስለዚህ pattern አለ፣ መረጃዎች ከአሁን በፊት የወጡ አሉ እና ይሄኛው አሁንም ተመሳሳይ ነገር ቢሆን አይገርመኝም ባይ ነኝ። በእኔ በኩል አድርገውት ቢሆን ግን ቅድም መስፍን ያለው ነው ትልቁ ነገር። እነዚህ ሰዎች ማንኛውም ሰው ከየትኛውም የኢትዮጵያ ክፍል ይፍለቅ የዚህ አይነት ነገሮች እንዳይደረጉ ማውገዝ አለበት። ህዝብ፣ አንዱ የአካባቢ ህዝብ በሌላው ህዝብ ላይ እንዳይዘምት መንግስት የሚያደርገው ሴራ እንዲጋለጥ ማድረግ ያስፈልጋል። አሁን የሚያስፈልገው የተባበረ ሆኖ መስራት ነው። አንድ ትርክትም ዝም ብሎም ሊሆን ይችላል። አንድ እንትን የሰማሁት አሁን እንደውም አንዳንድ አሁን ለምሳሌ ከኦሮሚያ አካባቢ በፋኖ የተያዙ ሰዎች ለቤተሰቦቻቸው እየደወሉ ያለውን ችግር ሲገልጹ ቤተሰቦቻቸው የለም ልጄ አሁን አትምጣ፣ እዛ ብትቆይ ይሻልሃል፣ እዚህም አፈሳ ነው እያሉ እንደሚናገሩ ብልህ መረጃው ትክክል ላይሆን ይችላል፣ ግን የዚህ አይነት ነገሮች ይሰማሉ። ይህ ምን ማለት ነው? ሁሉም ኢትዮጵያዊ በየትኛውም ቦታ ባለው መንግስት እየተጨቆነ፣ ባለው መንግስት ግፍ እየደረሰበት ያለ ነው። ስለዚህ ይህንን በጋራ ተሰብስቦ፣ በጋራ መክሮ፣ በጋራ ቆሞ ለመስበር ለማስቆም መሞከር እንጂ አንዱ ህዝብ በሌላ ህዝብ ላይ ሊዘምት የሚችልበትን ሁኔታ መንግስት ቢያሰር እንኳ፣ መንግስት እናድርግ ቢል እንኳ ሌላው ጭንቅላት ያለው ነውና የለም በዚህ ትርክትና በዚህ የጥፋት ስራማ አልሳተፍም ብሎ መቋቋም፣ እምቢ ማለት በጣም በጣም የሚጠበቅ ነው። በተለይ ደግሞ ከአካባቢው ማህበረሰብ የፈለቁ ምሁራን ይሄንን በሰፊው ሊያስተምሩበት ይገባል ብዬ ነው የማስበው። ጨረስኩ።
እዚህ ላይ አንድ ጊዜ አቶ አክሊሉ፣ አቶ መስፍን የምትሄድበት፣ ይሄ አሁን ለየት የሚያደርገው የአሁኑ ነገር ይሄ ኮማንድ ኮሙ በከፍተኛ ደረጃ ተቋቁሞ እንደውም እንደምንሰማው ከሆነ አፈሳም ጀምረዋል በአንዳንድ አካባቢ። ከዚህ በፊት በተናጠል የነበሩ አፈሳዎች አሁን ግን ስራ በተጠና ኃላፊነት ሰው ለሰዎች ተሰጥቶ በስፋት ከተማ ውስጥ የሚያስደርግ ምን አይነት ሁኔታ ተፈጠረ? ወይስ ምንድን ነው መጠበቅ የሚቻለው ከዚህ አይነት ከፍተኛ ዝግጅት?
Well፣ እንግዲህ ይኸው መንግስት እየተዳከመ በመጣ ጊዜ ለማጠናከር፣ ራሱን ለማጠናከር፣ ወታደራዊ ጥንካሬ ለመፍጠር ሲል የማያደርገው ነገር የለውም። ያው በየአካባቢው ሄዶ ያፍሳል። ጦር ሜዳ ከመሄዳቸው በፊት በጣም አጭር ጊዜ training፣ ለብ ለብ training ይሰጣል። ሂዶ ያስፈጃል። Cycle continues። አሁን በፈቃዱ ወታደራዊ እንትኑ ዘመቻውን ለመቀላቀል የሚመጣ ሰው ስላሌለ እያደረጉ ያለው ምንድን ነው? አፈሳ ጀምረዋል። እና ስለማይመጣላቸው በየቤቱ እየዞሩ እያስገደዱ ሰዎችን በ truck ላይ እየጫኑ እየወሰዱ እንትን ማድረግ ይሄ በጣም weak ደረጃ፣ በጣም weakest ደረጃ ላይ በሚደርስበት ጊዜ ነው አንድ መንግስት እንደዚህ የሚያደርገው። በጣም እየተዳከመ መሄዱን የሚያሳይ ነው። ከአሁን በፊት በትግራይና እንትን አማራ ክልል በነበሩት ጦርነቶች ብዙ የሰራዊቱ አባላት በመሞታቸው አድርጎ የነበረው እባካችሁ ኑ ሰራዊቱን ተቀላቀሉ እና ሁሉንም በቃ በጥሪ ማድረግ ነበር እና እየሄዱ የተወሰነ ሰራዊቱን ለመቀላቀል ፍላጎት የነበረው ተቀላቀላቸው። ሁለተኛ ከዛ በኋላ ግን ማግኘት አልቻሉም። አማራ ክልል ያለውም በጠቅላላ ጸረ እነሱ ነው። መሄድ አይፈልግም። ሄዶ መሞት ነው ያውቃል። ኦሮሚያ ውስጥ ያሉ እንደዚህ ነው። ደቡብ ያሉ ወጣቶችም እንደዚህ ነው። አሁን ከፍተኛ የሆነ የአፈሳ ዙር፣ አንድ ዙር በሌላ ዙር እየተተካ አፈሳ እየተካሄደ ያለበት ነው እና መንግስት በጣም እየተዳከመ እንደሆነ የሚያመላክቱ ምልክቶች ናቸው እነዚህ። በቅጡ የሰለጠኑ እንትኖችንም አይደለም፣ ወታደሮችን አይደለም ወደ ጦርነት እየላኩ ያለው እና በለብ ለብ ዝም ብሎ እና ብር ሸለቆ አስገብቶ እኮ ስንቱ ወጣት ነው ፈልሶ ሄደው። እና ትልቁ ችግር ያለበት መንግስት ህዝቡን convince ማድረግ የሚችልበት አቅም የለውም። አበቅቷል። ፖለቲካ እንትኑ lost አድርጓል። ምንም ተቀባይነትም አሳማኝነትም የለውም አሁን። እና በዚህ ይዞታው ደግሞ ጦርነቱን መቀጠል የሚችል አይመስለኝም እኔ። ለዚህም ነው ከእግረኛ ጦር ጀምሮት ከነበረው የእግረኛ ጦር አሁን በአውሮፕላን፣ በመድፎች፣ በምናምን ላይ ብቻ ያተኮረ የጦርነት ዘዴዎችን እየተጠቀመ ያለ እና simply ቤቶችን በማፍረስ፣ በአውሮፕላን በመደብደብ፣ በመድፍ በመደብደብ የሰውን ቁጥር ለመቀነስ፣ የራሱን የወታደራዊ የነፍስ ወከፍ ወታደራዊ እንትን አስፈላጊነት ለመቀነስ ነው። ከዛ ውጭ ሊያደርግ የሚችል የለም። ይሄ ደግሞ አሁን ደግሞ ከፍተኛ ወጪን የሚጠይቅ ስለሆነ ይሄ የወታደራዊ የዘመቻ አይነት ኢኮኖሚውን የበለጠ እያዳከመው ይሄዳል እና በጣም በጣም አስቸጋሪ የሆነ ወታደራዊ ሁኔታ ላይ፣ ወታደራዊ አቅሙ በጣም እየተዳከመ የሚሄድበትን ሁኔታ ነው ራሱ እየፈጠረ ያለ አሁን የማየው።
በዚህ ላይ የምትጨምራለህ አቶ አክሊሉ?
ምን ያው እምልህ በጣም የሚገርመው እንደው በግንዛቤ ውስጥ ማስገባት የሚገባ መንግስት በአንድ በኩል እንትን እላለሁ ይላል፣ ምንድነው ሰላም እፈልጋለሁ ምናምን ይላል። በሌላ በኩል ግን አሁን መስፍን እንዳለው የጦርነቱን level ከፍ አድርጎት መድፍ፣ በከፍተኛ mechanized ጦር፣ በአይሮፕላን ምናምን መጨፍጨፍ ውስጥ ገብቷል እና ይሄ ትልቅ ህዝብን ቁጣ የሚያመጣ ነው። ከአሁን በፊት ተደጋግሞ እንደሚነሳው ለምሳሌ የጣሊያን መንግስት ኢትዮጵያን ወሮ ብዙ ግፍ ሰርቷል። ግን አሁን ስታቲስቲክሱን በቅርብ ሆነህ ብትመረምረው አሁን በአማራ ክልል ለምሳሌ እንውሰድ። አማራ ክልል ውስጥ የተካሄደው በኢትዮጵያ መንግስት በኢትዮጵያ በአማራ ህዝብ ላይ ያካሄደው ወታደራዊ ዘመቻ ጣሊያን አላካሄደም። የዛ አይነት በአንድ ጊዜ 80 እና 90 ሺህ ወታደር አላዘመተም ጣሊያን። የአሁኑ መንግስት በጣም ይሄንን እያደረገ ነው። ሁለተኛ የአይሮፕላን ጥቃቶችን ብታይ ስንት ጊዜ የጣሊያን መንግስት በአማራ ክልል ላይ በአይሮፕላን ደበደበ ብለህ ብትወስድና በአሁኑስ መንግስት የእኛ በሚባለው የኢትዮጵያ መንግስት ስንት ጊዜ በዛ አካባቢ የአይሮፕላን ድብደባ ተካሄደ ብለህ ብትል በፍጹም የማይቀራረብ ነው። እጅግ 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 ከፍተኛ የሆነ ብዛት ያለው ጭፍጨፋ በአይሮፕላን፣ በድሮን በአማራ ክልል ላይ ተካሂዷል። በኦሮሚያም ተመሳሳይ ነገር ነው። እና ይህን ስታየው ምንድነው የራሳችን አገር መንግስት በራሳችን ላይ ከውጭ ሀገር ከጣሊያን ከፋሽስት በላይ የሆነ ነገር ማድረግ በምንም መልኩ ወደ ጥሩ ነገር ሊያመጣ የሚችል እንዳልሆነ ነው የምገነዘበው። የዚህ አይነት ሁኔታ ነው ያለው እና እኔ ይሄ ታዲያ ምንድነው እያስከተለ ያለው? ቁጣ ነው። ታንክ ልትጠቀም ትችላለህ፣ ዱላ ማነው ድሮን ልትጠቀም ትችላለህ። ግን ምንድነው እያደረገ በየቀኑ ቁጣውን የህዝቡን እየጨመረው ቅሬታውን እየጨመረው በፍጹም አልገዛም እያለ እንዲሄድ እንጂ ሀሳቡን እንዲቀይር እያደረገው አይደለም። ለዚህ ነው አሁን ስታየው የፋኖን ሁኔታ ብትመለከት ባለፉት 2 ዓመታት የሚቀላቀለው ሰው የቁጥሩ ብዛት፣ እሺ ብሎ ለመሞት የሚገባው ሰው ቁጥር ብዛት እየጨመረ በጣም swell አድርጓል። በጣም ሰፍቷል ፋኖ በወታደራዊ ኃይሉ። ይሄ ነው ያለው አዝማሚያ። More ትደበድበዋለህ፣ more እምቢ እያለ resist እያደረገ የሚሄድበት ሁኔታ ነው ያለው። በመንግስት በኩል ደግሞ እንኳንስ እሺ ብሎ ሊገባ እየታፈሰ ያለበት ሁኔታ እና በአንድ በኩል በመንግስት በኩል ያለው popularity ጭፍጨፋ እያበዛ በሄደ ቁጥር እየቀነሰ፣ በዚህ በኩል ያለው እየተጠናከረ ነው የሚሄደው እየሄደ እያለ። ሁለተኛ ምንድን ነው መሰለህ፣ አሁን እዛ እየሄዱ እየሞቱ ነው፣ እየታሰሩ ነው፣ እየተገደሉ ነው። ጦርነት ይሄ መርዶ በየሰፈሩ ሲደርስ አንድ ክልል ብቻ አማራ ክልልን በጥብጬ እኖራለሁ ብለህ ከሆነ መላው ኢትዮጵያ እንጂ አንድ ክልል ብቻ እንደማይሆን ግልጽ ነው። ግማሹ ሰራዊት ከኦሮሚያ፣ ከደቡብ፣ ከየቦታ ነው የመጣው። መርዶ የሚደርሰው ለእያንዳንዱ ቤተሰብ ለኢትዮጵያ ውስጥ ያለ ነው። ጦር ሜዳ እግሩ እየተቆረጠ እንትን እያለ ምን እያለ አይኑ እየጠፋ እጁ ግማሹ ይሄ አካለ ጎደሎ የሆነው Sooner or later በየሰፈሩ በመላ ኢትዮጵያ ተበትኖ ቤተሰቦቹ የሚያዩበት ሁኔታ ነው የሚፈጠረው። ስለዚህ እነዚህ ሰዎች ልጆቻቸው እያለቁ፣ ልጆቻቸው ተቆራርጠው እየመጡ፣ አይነ ስውር እየሆኑ ይደግፉኛል ማለት የሚቻል አይደለም። ስለዚህ የከረረ ጦርነት መንግስት ለማካሄድ በሞከረ ቁጥር popularity ው እየወደቀ፣ ተቀባይነቱ እየወደቀ፣ አቅሙ እየዛለ የሚሄድበት እንጂ እየጠነከረ የሚሄድበት ሁኔታ አይደለም። እና ትልቅ እንትን ውስጥ የገባበት፣ ሊወጣ የሚችልበትን የተሻለ መንገድ ሊያስብ የሚገባበት ነው እንጂ በድሮንና በታንክ ምንም ነገር ሊያዋጣ የሚችል አይደለም ለማለት ነው የምሞክረው።
እሺ፣ በጣም ጥሩ። እስቲ ደግሞ ወደዚህ ወደ ጎረቤት ሀገር እንመለስ። እንደሚታወቀው አብይ የሶማሌላንድን እውቅና በግል ከዓለም የመጀመሪያ ሆናለሁ ብሎ የአንድን ሉዓላዊ ሀገር በመድፈር የጀመረውና የሞከረው ሁኔታዎች ብዙ ነገሮች አስከትሎ ከጎረቤቱም ከኢጋድም ከተለያዩ ዓለም አቀፍ ድርጅቶች ሁሉ ውግዘትን አስከትሎ ነበር። በመጨረሻ ግን አሁን በቅርቡ ቱርክ ላይ በተደረገው ውይይት እንትን ስብሰባ የእርቅ ወረደ ተብሎ ወደ አዲስ አበባ ሲመለስ ልክ ከዚህ በፊት ስዩም መስፍን ባድሜ ለእኛ ተፈረደልን ብሎ ህዝቡን ሰላማዊ ሰልፍ እንዳስወጣው አሁንም አዲስ አበባ ላይ ይሄውና ተደርጎ የማይታወቅ ድል አገኘን ብሎ በየአጋጣሚው በየሚዲያው በቴሌቪዥኑ ሁሉ የሚያስጮህበት ሁኔታ አለ። አሁን ሀቁ እየወጣ ሲወጣ ግን በአጠቃላይ ተሸንፎ ሁሉንም ነገር አጥቶ እንደሄደና ምናልባትም ከሶማሌላንድ የነበራቸውን ግንኙነት ወደ ሌላ መልክ የሚቀይር ሁኔታ እየተፈጠረ እንደሆነ ነው የሚወራው። እናንተ እንዴት ነው ይህን ትከታተሉታላችሁ? እስቲ አቶ መስፍን።
I think አብይ እጅ ሰጥቶ ነው የመጣው። ምንም ጥያቄ የለውም። ያደረገው ሉዓላዊነቷን መቀበል ብቻ አይደለም፣ የግዛት አንድነቷንም ተቀብሎ ነው የመጣው። እና የግዛት አንድነት ማለት የፌዴራል structure ውስጥ በፌዴሬሽን ውስጥ ያለውን ሶማሌላንድን ጨምሮ በፌዴሬሽኑ ስር እንዳለ የሶማሌ ግዛት እንደሆነ ተቀብያለሁ ብሎ ነው የመጣ። ስለዚህ ምንም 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 የፈለጉ አይነት ቢያዞሩትም ነገርየው ከዛ ሊወጣ የሚችል ነገር የለም። ግን አንድ ነገር ማየት ያለብን ነገር አለ። I think እና አብይ ትልቁ ስህተት የሰሩት መጀመሪያ ከመጀመሪያው ከሶማሌላንድ ጋር እንኳ አሁን እንደሚታወቀው መቼም ትንሽ ወደኋላ ልሂድና ስለ ሶማሊላንድ እና በሌሎች ጋር ያላትን ግንኙነት በተመለከተ እንበል፣ የ UAE ከ2017 ጀምሮ የጦር ካምፕ አላት ሶማሌላንድ ላይ፣ ወደብም ሰርታለች። እየቀጠለ ምንም አይነት political problem አልገጠማትም። ያላደረገችው ግን UAE ያላደረገችው ምንድን ነው? ጉራ እንደ አብይ አልነዛም። ሂዶ በቃ እዩልኝ፣ ያዙን፣ ንቀቁኝ ምናምን ማለት እንትን አላሳየም። ሁለተኛ ሀብታም ስለሆነ ሌሎቹም መቋዲሾ ያለው መንግስት ይህን ሁኔታ እንትን ያለበት ተቀብሎ ዝም ብሎ የቆየበት ሁኔታ አለ። እና አብይ ከሶማሊላንድ ጋር ስምምነት አድርገው ቢያደርጉ፣ አደረጉ እንበል፣ ቢያደርጉ በጣም extremely አጋነው እና እንትን ብለው ወደብ አገኘን፣ የኢትዮጵያ የባህር በር አገኘች ምናምን በማለት የሌለውን ያልሆነውን በትክክል በስምምነቱ እንኳ አካል ያልሆነውን ነገር እያጋነኑ አውጥተው የሶማሌን ሕዝብ በጠቅላላ የቀረውን የፌዴሬሽኑን እንትኖች በጠቅላላ በዚህ ስምምነት የተባለው እንትን ላይ እንዲነሱ ነው ያደረጓቸው። በቃ ምንም ጥያቄ የለም። እና አብይ እነዚህ ያደረጉበት መሰረታዊ ምክንያት አንደኛ ካለማወቅ፣ ሁለተኛ ደግሞ ለ domestic ፖለቲካው ነው ትኩረት የሰጠው። ለ domestic ፖለቲካው አስገኘሁላችሁ፣ ወደብ አስገኘሁላችሁ፣ የባህር በር አመጣሁላችሁ፣ እዩ ተመልከቱ፣ በቃ አድንቁኝ፣ መርቁኝ አይነት ነገር ነው በቃ ያደረገው። ያ backfire እንዲያደርግ በዲፕሎማሲውም ከሌሎች የሶማሊ አካባቢ ገዢዎችም ከፍተኛ የሆነ push back እንዲመጣ ያደረገበት ሁኔታ አለ። አሁንም እያደረገ ያለው እኔ አሁን ከአሁኑ ወደ አሁኑ ስንመጣ ተስማምቶ እጁን ሰጥቶ የሶማሊን ግዛታዊ አንድነት እቀበላለሁ፣ ሉዓላዊነቱን እቀበላለሁ ብሎ ተስማምቶ ከመጣ በኋላ reverse ለማድረግ ለ domestic ፖለቲካው የሚያደርጉት እንትን አለ፣ ወደ ዳንስ አለ። ይሄ የሚጠቅማቸው አይመስለኝም። እኔ የሚጠቅማቸው የለም። ምክንያቱም I think የቱርኩ መሪ አብይን አፍንጫውን ይዞ የማትፈር እንትን ይሄ በዚህ የማትስማማ ከሆነ የኔን ያሰለጠንኳቸውን ወታደሮች ጋር ሂደህ ልትዋጋ እያኮበኮብክ ያለህበት ሁኔታ tolerate አናደርግም ያለው ይመስለኛል። እኔ simply facial expression ኑን የአብይን ፊርማውን በሚፈረምበት ያየ ሰው በደንብ አስተውላችሁ ከሆነ በጣም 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 depressed የሆነበት ሁኔታ ላይ ነበር። ምንም አይነት እንትን የሚታይበት ስምምነት resolve ያደረገ ችግሮችን ፈተናል ብሎ ደስተኛ አይነት face የሚታይበት አልነበረም እና ሂደው ፈርመው የመጡት እጅ ለመስጠት ነው። እጅ ሰጥተዋል። ምናልባት እንግዲህ ከሰሞኑም ኤርዶጋን ከሚያደርጋቸው ንግግሮች ስንነሳ መሳሪያ አልሸጥልህም፣ አለበለዚያ እንዲህ አደርጋለሁ፣ ከሶማሊ ጋር ተስማምቻለሁ፣ ባህር በሩን በሙሉ እኔ ለመጠበቅ እንትኔ እኔ ያሰለጠንኳቸውን ወታደሮች ሶማሊ ውስጥ አስገብቻለሁ፣ ባህሩን በሙሉ የምቆጣጠረው እኔ ነኝ እና ከእኔ ጋር ነው ጠብህ I know ተብሎ ተነግሮት እና የሶማሌን እንትን እንዲቀበል እንትን ብሎ የመጣበት ሁኔታ ነው ያለ። አሁንም ያው ይሄን ስላደረግ መሳሪያ እንሸጥልሃለን፣ መሸጡን እንቀጥላለን እና ለጦርነቱ ቀጣይ ለሆነው አማራ ክልልም ኦሮሚያ ውስጥ እየተካሄደ ያለውን ጦርነት ግብአት የሚሆን መሳሪያዎች እና እንትን ለመስጠት ተስማምቶ ነው። አሁን ዛሬም የነበረው ዜና ኤርዶጋን እንደዛ ለማድረግ እንትን እንዳሉ በሚቀጥለው January ላይም ወደ ኢትዮጵያና ሶማሌ እንደሚመጣ ነው እና ለቱርኩ መሪ ከፍተኛ የሆነ እንትን የሰጠው boost፣ diplomatic boost ነው የሰጠው። አካባቢውን እንግዲህ እንትን ብላችሁ ከሆነ ከሲሪያ ጀምሮ ከፍተኛ የሆነ እስራኤልን፣ Palestinian case፣ የከርድስታን አካባቢ ያለው እንትን ከአሜሪካኖች ጋር ከፍተኛ የሆነ ፉክክር ውስጥ የከተተው ነው የቱርኩን መሪ እና ራሱ ገኖ በአካባቢውን ለራሱ እንትን ሊሆን የሚችል መፍጠር ይፈልጋል። ምንም እንኳ የኔቶ ሁለቱም የኔቶ አባላት ቢሆኑም የሚዋደዱ አይደሉም። ከአሜሪካ ጋር ደስተኛ አይደለም ኤርዶጋን እና አሁን position እያደረገ ነው ራሱን ያለ። እኔ ቀጣይ በሆነ በዚህ በአፍሪካ ቀንድ አካባቢ ብዙ ስራ ለመስራት እና ብዙ ነገር ውስጥ involve ለማድረግ እንትን እየፈለገ ያለበት ሁኔታ ያለ ይመስለኛል። እንትን የጅቡቲ መንግስት በማከታተል እንትን እንዳሉት ሌላ ሁለተኛ ወደብ መስራት እንደሚቻል፣ እንዲያውም ኢትዮጵያ ራሷ ማስተዳደር እንደምትችል እና በጅቡቲ በኩል ፈቃደኛ መሆናቸውን ከአሁን በፊት ገልጸዋል። ትናንት ከትናንትናም በኋላ በፊት ይህን አድርገን እየጠበቅን ነው እያሉ ነው። እና ኢትዮጵያ በተለየ መልክ የምታገኘው ምንም አይነት ጥቅም የላትም። በዚህ በሶማሌላንድ ውስጥ ለተባለው ወደብ እንትን ማድረግ አንደኛ ከፍተኛ ወጪ ይጠይቃል። ምክንያቱም ባህሩ ራሱ ከኢትዮጵያ ወደብ ጀምሮ እስከ ባህሩ ለመድረስ ከፍተኛ ርቀት፣ ብዙ ርቀት ያለው ነው። እነዚህም ሁሉ የደህንነት ዋስትና አይኖረውም። ምክንያቱም ሶማሌ ውስጥ stability ስለሌለ፣ ፌዴሬሽኑም የተረጋጋ አይደለም፣ ሁሉንም እንትን ያደረገ አይደለም። ሁለተኛ ከዛ ሄዶም እያጓጓዙ ዕቃ ከባህር እስከ ኢትዮጵያ proper ወይንም ኢትዮጵያ ምድር እስከሚደረስ ድረስ ያለውን ርቀት extra ወጪ ነው እና ምንም አይነት ጥቅም የለውም። ምንም አይነት ጥቅም። ይሄን ያደረገው አብይ ከመጀመሪያው በቃ ለ local ፖለቲካ በቃ ራሱ እንዲደነቅ፣ በቃ ይሄን አመጣልን ተብሎ እንዲወደስ፣ በቃ ውደሳ ይወዳል። በጣም ነው ውደሳ የሚወድ እና የውደሳ ለማግኘት ይሄን አደረግኩ ለማለት ያደረገው ነው። ግን burned his hand፣ በአግባብ በሌለው ሁኔታ እጁን አስገብቶ ተቃጥሎ ወጥቷል። እኔ አሁን እንግዲህ ኤርዶጋን የሚመጣም ይሄን ያውቃል። ኤርዶጋን ደግሞ በግድ አስገድዶ እንደጫነበት የሚረዳ ይመስለኛል። ስለዚህ የተወሰነ እንትን patch ለማድረግ ነው። አይታችሁት እንደሆነ ወዲያውኑ ነው ለቆ እንትና አብይ ወደ ኢትዮጵያ የበረረው፣ አልቆየም። እና ተጨማሪ እንትኖች ከቱርክ በቃ ለማለሳለስ እና እንትን ለማድረግ ሙከራዎች የሚያደርጉ ይመስለኛል። እና የሶማሌው እንትን ከዚህ በላይ ውጤት ሊያገኙ አይችሉም። ከዚህ በላይ ውጤት ሊያገኙ አይችሉም። አገራዊ አንድነታቸውን፣ የግዛት አንድነትን እንትን እላለሁ፣ ሉዓላዊነቷን አከብራለሁ ብሎ ከመጣ የኢትዮጵያ እንትን አብይ፣ እነሱ የጠየቁት ከመጀመሪያውም ጀምሮ ይሄን ነው። ሌላ እኮ አዲስ ነገር የጠየቁት ነገር የለም። መጀመሪያ ይሄን እወቅልን ነው። የእኛን የግዛት አንድነት እወቅልን ነው። ሉዓላዊነታችን አክብር ነው። እና ሌሎች እነ አሜሪካም ሌሎች ሀገሮች አውሮፓውያንም ያሉት ደግሞ ሉዓላዊነቷን ማክበር አለብህ ነው። አፍሪካ አንድነት ድርጅት ሉዓላዊነቷ ይከበር የሶማሌ ነው ጥያቄያቸው። ችግሩ ተፈጥሮ የነበረ እዚህ ላይ ነው። እና አሁን ይሄ በሶማሌ መንግስት በኩል ምንም ችግር የለበትም፣ ደስተኛ ነው። መደራደር፣ ሌላ ወደብ ለመስጠት ለመደራደርም ፈቃደኛ ነው። ምንም ችግር አለ? ምክንያቱም ወደብ የሚያከራይ ወደብ የሚሰጥ እንትን እኮ ኤርትራም እኮ ፈቃደኛ ነው። ጅቡቲም ሁለተኛ እሰጣለሁ የሚለው ለዛ ነው። ምክንያቱም it's income generate የሚያደርግ infrastructure ነው። ምን ያደርጉታል? ምን ያው ቢጫ ያደርጉት ምን ይሆንላቸዋል? በጣም ረጅም የባህር እንትን ወደብ ነው ያላቸው። ጅቡቲ በጣም ረጅም ነው እና ለአንድ መርከብ መግቢያና መውጫ የሚሆን ወደብ ለሰው ስለሰጡ የሚያገኙት ትርፍ ነው ከፍተኛ እንትን ያለው። እና እኔ እንደው ስለ ኢትዮጵያ ዘላቂ ጥቅም ካወራን አንደኛ ኢትዮጵያ ከአንድ በላይ ወደብ እንዲኖራት ማድረግ አስፈላጊ ነው። በጣም በጣም important ነው። አንድ ማዕከልም አይደለም ያለን፣ የተለያዩ ማዕከሎች አሉ በኢትዮጵያ ከሰሜን እስከ ደቡብ ድረስ እና ቀረብ ቀረብ ያሉ ወደቦችን access ማድረግ የሚቻል ከሆነ ጥሩ ነው። የሚጠቅመው ነገር የነበረ ግን እንደው አንድ ሌላ ነገር ውስጥ ልገባ ነው። የሚጠቅም የነበረ ነገር አብይ እንደጀመረው ከኤርትራ ጋር ያለውን ግንኙነት አሻሽሎ ቢሆን ኖሮ ወደቡ already መንገድ እየተሰራ ጀምሮ ነበር። አሰብን እንትን ቢል ኖሮ አሰብ ጋር ያለው ግንኙነት የተጠናከረ ግንኙነት ወደቡን መጠቀም ተጠናክሮ ቢቀጥል ኖሮ በኤርትራና በኢትዮጵያ መካከል ያለው ግንኙነትም የበለጠ እንዲፋፋ ለማድረግ የሚቻልበት possibility አለ። ኢትዮጵያ እንደ አገር ትልቅ አገር ናት። አሁን ብዙ ኤርትራውያንን እንሰማለን። ኢትዮጵያ ውስጥ ይሄ መልካሙ ግንኙነት ተጀመረ ከተባለበት ጊዜ ጀምሮ በርካታ ኤርትራውያን ከኤርትራ እየተነሱ ወደ ኢትዮጵያ ይመጡ ነበር እና ልክ ኢትዮጵያውያን ከኢትዮጵያ ተነስተው አሜሪካ እንደሚመጡት በለው። ምክንያቱም የተሻለ opportunity ስላለ። ይሄ የሚያደርገው ምንድን ነው? እየቆየ ይሄ አሁን ኢሳያስ ቢያልፍ next generation እንትኖች ቢመጡ ከኢትዮጵያ ጋር ያላቸውን ግንኙነት የበለጠ እንዲጠናከር ነበር የሚፈልጉ። It's natural የሆነ እንትን ስለሆነ፣ ሂደት ስለሆነ፣ ምክንያቱም የተሻለ opportunity ስለሚያገኙ ከኢትዮጵያ ጋር በመሆን እና ብዙ ሰው እየመጣ እንዲያውም ዝም ብሎ ኢትዮጵያ መቀመጥ ሊፈልግ ይችላል። ኢትዮጵያ መስራት ሊፈልግ ይችላል።
እና eventually የሚሆነው ምንድነው? በፌዴሬሽን መያያዝንና እንትንን የመፍጠር opportunity ነበረው። አሁን ግን ያ ሁሉን እንትን አብይ ያጠፋበት ሁኔታና በ hostility እንደገና እንትን ያለበት ሁኔታ አለ። እና ሌሎችም አካባቢ እንደዚህ hostile የሆነ አቀራረብ የሚቀርብበት ሁኔታ ኢትዮጵያን እድል እያሳጣት የሚሄድበት ሁኔታ ነው። አሁን ጅቡቲም አካባቢ እንደዚህ ሂዶ መጥፎ ነገር ሊያደርግ ይችላል። አይታመንም። እየለመኑ ነው እነሱ። አሁን ግን ምክንያት somehow እንትን አይደለም። ይቅርታ በጣም አስረዘምኩ መሰለኝ፣ ላቁም።
እንደገና በሌላ የምታየው አለ የምፈልገው እመለሳለሁ ወደ አንተ። እስቲ አቶ አክሊሉ በዚህ ላይ።
አቶ መስፍን በደንብ እንትን ብሎታል። እኔ የሚታየኝ መሰለህ አንድ pattern፣ አንድ አካሄድ በጠቅላይ ሚኒስትሩ በኩል ታያለህ። አንዳንድ ጊዜ የተጠና አርቆ የማሰብ ነገር የመሳሰሉት ነገር የሌለበት ድንገት ተነስተው የሆነ ነገር ዝብርቅ ሲያደርጉ ታያለህ። ፖሊሲ ሲያወጡ ይሄ ነው ነገር ብለው በቃ ይሁን ሲሉ ድንገት ድንገት የተነሳ ነገር ማለት ነው። እና ያ ደግሞ ከግራ ከቀኝ ያጋጫል፣ ትልቅ crisis ያስከትላል። ትልቅ ዋጋ ከከፈልን በኋላ ደግሞ እንደገና backpedal ሲያደርጉ ታያለህ። ይህንን በተለያየ ቦታ ላይ ታየዋለህ። ለምሳሌ በቅርብ ከፋኖ ጋር ያደረጉትን ሁኔታ ብታይ ተመሳሳይ ነው። ድንገት ተነስተው አስበው በጥሩ ሁኔታ ሌላ ነገር መደረግ ሲችል፣ ቅራኔውን ቀድሞ አውቆ መቆጣጠር የሚቻልበትን ሁኔታ ማሰብ ሲቻል ድንገት ተነስቶ መሳሪያ አስፈታለሁ፣ ይሄ ነገር አይነቃነቅም፣ በቃ የሆነ ድንብርብር ያለ ነገር ውስጥ ገቡ። ያ ነገር እየተባባሰ ሄደ። የሚያመጣው consequence በፍጹም የተረዱትም አይመስልም። እነሆ ዛሬ በሳምንት ጨርሰዋለሁ ያሉ፣ በ2 ሳምንት ጨርሰዋለሁ ያሉት ጦርነት ራሳቸውን ሊበላቸው የደረሰበት ሁኔታ ነው። ሀገራችን ትልቅ ትልቅ mess ውስጥ የከተተበት ሁኔታ ነው ያለው። ይሄ ነው። የሶማሌውንም ጉዳይ ብትመለከት same thing። ከኤርትራ ጋር ፍቅር ጀመርን ብለው ስንት ነገር ይደረጋል ብለው ሲያወሩ ከከረሙ በኋላ ግልብጥ ብለው እንደገና ጸብ ውስጥ ገቡ። ልክ የሆነ እንትን ችግር ያለበት ሰው አስተሳሰብ ነው። ከአንድ ነገር ዛሬ ቀዝቃዛ ነገ የሞቀ የሆነ ሁኔታ ውስጥ የሚሄድበት። የሶማሌውንም ጉዳይ integrate እናደርጋለን ምን እናደርጋለን ሲባል ከርሞ ሌላ ነገር ይሄ ድንገት ተነሱ። የኢትዮጵያ ባህር ኃይል አለኝ፣ ባህር ኃይል ስቋቋም access እንደሚያስፈልገኝ እንዴት አታውቁም ነበር ተባለ። ያን ነገር ባህር ኃይሌን ሁሉም ማገባበት ምን ምልበት ለ50 ዓመት ኮንትራት ወስጃለሁ፣ በቃ አለቀ ተባለ። ህዝቡንም ደግሞ ምንም ጥያቄ ሳትጠይቅ ተቀበል፣ በቃ የሀገር ጥቅም ነውና ተቀበልን የሚል እንትን ነው እነ ረድዋን የሚናገሩ የነበረው። የውጭ ጉዳይ ሚኒስትር አሁን ፕሬዚደንት የሆነው ታዬ አጽቀሥላሴ የሚሉት ምንድን ነው? በቃ የሀገር ጥቅም ስለሆነ ዝም ብላችሁ ተቀበሉ፣ ለምን ጥያቄ ታበዛላችሁ ነበር። Eventually ግን ይኸው ዜሮ ሆኖ ቀረ። ከአመት በኋላ almost zero። ትልቅ ትዝብት፣ ኢትዮጵያን ትልቅ diplomatic ችግር ውስጥ የከተተ ነው። ኢትዮጵያ የተባበሩት መንግስታት የአፍሪካ አንድነት መስራች ሀገር ነች። እነ ከተማ ይፍሩን አይነት ትልልቅ አምባሳደሮች ሲመሯት የነበረች ሀገር ነች። Cornerstone of African Union፣ ትልቁ መሰረቱ እያንዳንዱን ሀገር ብሔራዊ እንትኑን ባለበት territorial integrity ውን sovereignty ውን ማክበር የሚል ነው። ትንሽ እንትን የተነሳውን ተቃውሞ በሙሉ እየደገፍክ ያንንም ወደ ጎን አንድን ሀገር ሶስት አራት ቦታ መበለት አይደለም። ይሄ ነው ዶክተር አብይ ያካሄዱት ፖሊሲ። እዛ ውስጥ ሄደው ያለውን national government consult ሳያደርጉ፣ ሳያነጋግሩ፣ ምን ሳይሉ በጎን ሂደው ነፃነት ሁሉ declare እንዲያደርግ ግንባር ቀደም መሪ ሆኛለሁ ብሎ የተናገረበት ሁኔታ ማነው የሶማሌላንዱ ፕሬዚደንት አጠገባቸው ሆኖ ነው። ስለዚህ የዚህ አይነት ቅሌት ውስጥ የገባ ኢትዮጵያ የመሰረተችውን ያቋቋመችውን መሰረታዊ ሕግ እንዲጥስ ያደረጉበት ሁኔታ ነው እና ይሄ ለነሱ ምንም አይደለም፣ ለኢትዮጵያ ግን ለኢትዮጵያ reputation ግን ትልቅ ትልቅ አደጋ ነው እና ይሄ ነገር ነው። ሌላው ቅድም መስፍን ያለው ነው።
ሶማሌዎችን more solidify እንዲሆኑ፣ ኢትዮጵያና ሶማሌ ብዙ ጦርነት ውስጥ አልፈዋል። ላለፉት 30 ዓመቶች ግን ደግሞ እነሱ እኛ ጋር እየተሰደዱ የኢትዮጵያ ሰራዊትም እዛ በመግባቱ ምክንያት እንደገና ወደ አንድነት የመምጣት የህዝብ ለህዝብ ስሜት ነበር። አሁን ግን ኢትዮጵያ ልትወረን ነው ለካ፣ ኢትዮጵያ እንደ አገርም ልትበትነን ነው ለካ የሚል ስሜት ውስጥ እንዲገቡና ችግር ውስጥ እንደገና እንዲገባ የሆነበት ሁኔታ ነው ያለው። እና የዚህ አይነት ነገር ነው የሚታየው ለማለት ነው። እና ያገኘው ጥቅም የለም። የብልጽግና መንግስት ዶክተር አብይ ያገኙት ነገር የለም። በመላው ዓለም OAU፣ የኢጋድ፣ የ European Parliament፣ የአሜሪካ መንግስት፣ የቻይና መንግስት ሁሉም አውግዘውታል። ይሄ ትክክል አይደለም፣ አንቀበልም ነው ያሉት። ስለዚህ diplomatic ኪሳራ ነው የደረሰባቸው። የዚህ አይነት ነገር ነው። ጦርነቱንም የኢትዮጵያ ህዝብንም ስሜቱን እሰልባለሁ ብለው ነበረ፣ ግን በሙሉ በአንድ ጊዜ ነቅቶ ነው no ማለት የጀመረው። ያው የብልጽግና ደጋፊዎች ናቸው እዛ ሆኖ ማጨብጨብ የጀመሩት እንጂ ከዛ ውጭ የሆነ ነገር የለም። ከዚህ በላይ ምን ገጠማት ኢትዮጵያ? Even በመለሰ ዜናዊ ተከብራ እዛ ውስጥ peace keeper ነች ተብላ ዋናው ሀገር ለምስራቅ አፍሪካ እንዳልተባለች ትውጣልኝ እየተባለ እንደ እንትን የሆነበት ሁኔታ ነው ያለው። ውጡ ከሀገራችን አንፈልጋችሁም እስከመባል። አሁን አብይ ዞሮ ልምምጥ ውስጥ ነው የገባው። ባካችሁ አታስወጡኝ፣ በነ ኤርዶዋን በኩል በምናምን በኩል አድርጎ አታስወጡኝ ባካችሁ፣ እንደገና ልመና ልዋጋ ልመና ውስጥ የገባበት ሁኔታ ነው ያለው። እና የዚህ አይነት ነገር ነው። ምናልባት ምዕራባውያኑ የሚፈልጉት ነገር አለ። እዛ አካባቢ ያላቸው አንድ ጥቅም የ security እንትን ነው፣ terrorism መቋቋም፣ አልሸባብን በጣም ስለሚፈሩ ማለት ነው። ምናልባት አብይ አሁን አቀራረቡ ይሄንን ውጊያ እዋጋላችኋለሁ just ብቻ እድል ስጡኝ የሚል አይነት ነገር ስለሆነ ምናልባት ያችን exploit ሊያደርግ የሚችልበት እድል ሊኖር ይችላል ብዬ አስባለሁ በተወሰነ ደረጃ። ይሄ ግን at what cost የሚለው ነው። እሱ እንደገና ለመቀራረብ፣ ከምዕራቡ ጋር ለመቀራረብ፣ አንዳንድ ነገር ለማለት ኢትዮጵያውያን ሄደው በግድ በማይፈለጉበት ቦታ እንዲገደሉ የሚሆኑበትን sacrifice፣ የኢትዮጵያውያን ደም እያፈሰስክ ማለት ነው፣ ሳትፈለግ በጉልበት። ለምን እንደዛ ሊሆን ለቻለ? በራሱ በመንግስት ፖሊሲ ግብታዊ በሆነ ባልተጠና አካሄዱ ምክንያት ማለት ነው። እና ኪሳራችን ብዙ ነው። በሰው ኃይል፣ በዲፕሎማሲ፣ በወደፊት ግንኙነትና በመሳሰሉት ነገሮች ላይ ትልቅ ትልቅ አደጋ እያስከተለ ያለ መንግስት ነው። ለዚህ ነው ይሄ መንግስት አልቻለም። በቃ በምንም በምንም መልኩ ብታየው፣ በዲፕሎማሲ ብታየው፣ በውጭ ግንኙነቱ ብታየው፣ የህዝቡን ማረጋጋት ነገር ብታየው፣ አልቻለም። በቃ ሊመራ አልቻለም። ብቃትም የለውም፣ ክህሎትም የለውም፣ ቅቡልነትም የለውም። ስለዚህ ሌላ መንገድ መፈለግ አለበት። ምክንያቱም በዚህ መቀጠል ከሆነ ኢትዮጵያ ከድጡ ወደ ማጡ፣ ካለችበት ወደ ባሰ እየሄደ ነው የሚሄደው። ይሄ ነገር እንዲቆም፣ ኢትዮጵያ እንደገና እንድትረጋጋ፣ ወደ ከፍታዋ እንድትመለስ ከሆነ ይህን ፖሊሲ የሚያወጣው ክፍል በሌሎች መያዝ አለበት። ሌላ መስመር መያዝ አለበት። ለእኔ ይሄ ነው። ይሄ crisis እንዲወጣ ከተፈለገ አዲስ ጅምር፣ አዲስ አካሄድ፣ ወደ አዲስ ጉዞ መጀመር ያስፈልጋታል ኢትዮጵያ ብዬ ነው የማስበው። ይሄ ደግሞ ባለው መንግስትና ባለው ፖሊሲ አመራር ሊሆን አይችልም። ጨርሻለሁ።
እሺ፣ በጣም ጥሩ ነው። ቅድም አቶ መስፍን የጀመርከው ነበር። ይሄ በተለይ የወደቦች ጉዳይ በአንድ ወቅት ከሱዳንም፣ ከኬንያም፣ ከጅቡቲም፣ ከኤርትራም፣ ከሶማሊያም አግኝተናል፣ የፈለገውን መርጠን መጠቀም እንችላለን እስከ ማለት ሄዶ ነበር። በመጨረሻ ሁሉም ቀረና አሁን ግን አዲስ አበባ ሲመለስ ከቱርክ ወደብ መጠቀም ትችላላችሁ የሚል ድል አግኝተናል ተብሎ ነው እንደ ዋና ርዕስና አጀንዳ ሆኖ ሊረጭ የተፈለገው። በአጠቃላይ ግን አሁን የሚያደርጋቸው ትልቁ ችግር የሚወስዳቸው ማንኛውም እርምጃዎች ከአገሪቱ ጥቅም አንጻር ሳይሆን እሱም በስልጣን ያቆየኛል ከሚልበት መመዘኛ ስለሆነ የሀገሪቱ ችግር ከዕለት ወደ ዕለት እየባሰ ሄደው በዚህ ምክንያት ነው የሚል አስተያየት አለ። እንዴት ታየዋለህ?
እኔ ከሱ ከራሱ ጥቅም፣ የራሱ ጥቅም አለ። እንግዲህ ያው በስልጣን ላይ መቆየት ይፈልጋል። እንደ ሌሎቹ ዲክታተሮች ተመሳሳይ ጸባይ ያላቸው በዛ መልክ ነው። በቃ መቆየት ነው። ከያዙት እንደ ነብር ጭራ ከያዙ አይለቁ ነው በቃ ስልጣንን። እና ያ እንትን አለ። ግን at the meantime I think የ UAE ም interest ያለ ይመስለኛል።
ሰውየው ከዚህ ከአብይ ከ UAE ሰውዬ ጋር በጣም የመቀራረብ፣ ያው ከመጀመሪያው ባለፈው እንዳልነው እንግዲህ ገና ስልጣን እንደመጣ የመጀመሪያውን ሁለት ነጥብ ምናምን ቢሊዮን ዶላር ባንክ ያስገባለት እሱ ነው። ከዛ በኋላ ተጨምድዶ ተይዞ ሁሉን ነገር በእሱ ምክር ነው የሚያደርገው፣ እያደረገ ያለ ይመስለኛል። ኢትዮጵያን በብዛት እየተቆጣጠረ፣ ቀስ በቀስ ኢትዮጵያን እየተቆጣጠሩ ያሉበት ሁኔታ ያለ ይመስለኛል። ቅድም እንዳልኩት እንትን ሶማሊላንድ እንትን አላቸው፣ ጦር ካምፕ አላቸው፣ ወደብም አላቸው። ይሄ ሰውዬ በየአካባቢው በዓለም ዙሪያ ማለት ይቻላል ወደቦችን በመግዛት ወደብ የእንትኖችን ማራገፊያዎችንና ማውረጃዎችን መቆጣጠር እቅድ ያለው ሰው ነው። እና ምናልባትም የዚህ ካለው አጠቃላይ የ UAE plan፣ ራሳቸው ፕላናችን የሚሉት እንትን ጋር ተዳምሮ የሚሄድ ነገር ብዙ ነገር ያለ ይመስለኛል። የአዲስ አበባ ከተማን የሚያፈርሰው፣ ቤተመንግስት የሚሰራው ምናምን ዝም ብሎ የተናጠል ነገር አይመስለኝም። እኔ ከ UAE ጋር በጣም የተቆራኘ ነገር ያለው ይመስለኛል። Even ወደዚህ ወደ ደቡብ ወደ እንትኑ በሚሄድበት ጊዜ አሁን ወዲያውኑ እንደመጣ እኔ ከሰማሁት እንግዲህ አንድ የውስጥ አዋቂ የተባለ ሰው እንትን ያለው እንደመጣ ከዚህ ከተርኪ እንደተመለሰ፣ ከቱርክ እንደተመለሰ መጀመሪያ ሲደርስ የደወለ ለሱ ነው አሉ። እና በጣም በጣም ልክ አላለም ምን ላድርግ፣ ይሄን አድርግ፣ በቃ እየተነገረው እንደ ሕፃን የሚሄድበት ሁኔታም አለ። እና ችግራችን በጣም የሰፋ ይመስለኛል። እነሱ ደግሞ በተለይ ይሄ የ UAE ው መሪም ሆነ እነ የቱርኩ መሪ የየራሳቸው እንትን ያላቸው ናቸው። Ambition፣ በጣም ሰፊ የሆነ ambition። ቱርክ እኮ ኢትዮጵያን ስንት መከራ ስታሳይ የኖረች ሀገር እኮ ናት። ስንት ጊዜ ወራናለች። ኢትዮጵያን ለመያዝ እኮ ጥረት አድርጋለች። ስንት ጥረት አድርጋለች ድሮ። እና ታሪካቸውን የሚረሱም አይደለም። እንደዚህ ቀላል ነገር አይደለም። አሁንም የዚህ Red Sea አካባቢዎችን በጠቅላላ ከኤርትራ እስከ ሶማሊያ፣ ጅቡቲን፣ ሱዳንን እነዚህን አካባቢዎች ለመቆጣጠር ከፍተኛ የሆነ ፉክክር ያለበት አካባቢ ነው። እና ኢትዮጵያ ደግሞ ብዙ ሕዝብ ያላት ሀገር ስለሆነች ይህን አካባቢ influence ለማድረግ እና destabilize ከሆነች destabilize ልታደርግ የምትችልበት ሁኔታ አለ የሚል እንትን አላቸው። እና ሁሉም እዛ አካባቢ የሚሰበሰቡት ሁሉ ለራሳቸው ጥቅም ብሎ የሚመጡ ናቸው። ከቻይና እስከ ጃፓን፣ ግብፅ፣ አሜሪካ፣ you name it, everybody is there። እዚች ትንሽ አካባቢ በጣም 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 ከፍተኛ የሆነ ወታደራዊ እንቅስቃሴ እና እንትን እየተደረገ ያለበት ሁኔታ አለ። እና እኔ ችግራችን በቀላሉ የሚፈታ አይመስለኝም። በተለይም አገር የማይወድ፣ ህዝብ የማይወድ፣ ለራሱ ስልጣን የሚኖር፣ ሁሉን ነገር የሚያየው ከራሱ ስልጣን ጋር የሆነ መሪ ኢትዮጵያ ውስጥ በዚህ መልክ ከቀጠለ በኢትዮጵያ በጣም አስቸጋሪ የሆነ የወደፊት እንትን ያጋጥማታል። እና ከዚህ diplomatic ችግሮች ሊመጡ የሚችሉ ጫናዎች መውጣት የሚቻለው አገር የሚወድ፣ አገር የሚያፈቅር፣ ህዝብን የሚወድ፣ በ consciousness አገርን መምራት ፈቃደኛ የሆነ መሪና ትውልድ ማምጣት ያስፈልጋል። እና አብይ ለዚህ ብቁ አይደለም። ቅድም አክሊል እንዳለው አብይ ካልተወገደ ኢትዮጵያ ችግሯ አይቀርም። እና መወገድ ያለበት፣ የመጀመሪያው መወገድ ያለበት ሰው ቢኖር እሱ ነው። ለስልጣኑ ለራሱ ስልጣን ብቻ አይደለም፣ ከፍተኛ የሆነ የሀብት ክምችትም እየፈጠሩ ነው። የብልጽግና ራሱን እያበለጸገ ያለበት ሁኔታ ነው ያለ። እንትን ቅድም አንድ እንትን እያየው ነበረ። ሳዳት የዚህ በሺር ከሲሪያ 200 ቶን ወርቅ ነው ይዞ ሄደ።
200 ቶን።
How is that possible? እንመለስ። እሱን ላስቁምና የሚቀጥለው እንትናችን እሱ ጋር ስለሚሆን ይህኛውን ጠቅለል አድርግልኝ።
Yeah፣ እና ዋናው ነገር ምንድን ነው? ለግል ዝና፣ ለግል ብልጽግና የሚሆን ነገር ነው እና ከዛ ውጭ ልታይ አትችልም። ከአብይ ከዛ የተለየ ነገር ልታይ expect ልታደርግ የምትችልበት ሁኔታ ያለ አይመስለኝም እኔ።
አቶ አክሊሉ እዚህ ጋር አለህ የምትጨምረው?
አይ የለም፣ ያው ቅድም ተናገርኩ በእኔ በኩል ያሉትን።
ጥሩ፣ እንግዲህ አሁን አቶ መስፍን ወደ አነሳው ነው የምንገባው። በዚህ በመጨረሻችን የምንወያይበት በዚህ ርዕስ ላይ የሰሞኑ የበሽር አልአሳድ መንግስት ሶሪያው መገልበጥ እና መወገድ አስመልክቶ ብዙ እየተነገረ ነው። እኛ ደግሞ በተለይ የሚመለከተን ይሄ ነገር ከሀገራችን ጋር ምን አይነት እንድምታ ይኖረዋል? ምንስ ተጽዕኖ ሊያስከትል ይችላል? እንዴት ነው የምናየው? እስቲ አቶ አክሊሉ በዚህ ላይ ብትቀጥልበት።
የዚህ የሳዳትን በሽር አልአሳድ መወገድ በተመለከተ የመጀመሪያው አሁን እንደዚህ ስትል ጭንቅላቴ ላይ የሚመጣው ምንድን ነው? ስልጣን ከተወገደ በኋላ የብልጽግና ደጋፊዎች ሁኔታ ሳይ በጣም ገርሞኛል። በጣም የመረበሽ ነገር እንትን ነው። ልክ ምልህ implication ኑ ምን ይሆናል፣ በኢትዮጵያስ ላይ ምን ያመጣል የሚል ድንጋጤ ውስጥ ነው በቃ የከተታቸው እና ብዙ ሰው ሲጽፍ ሲናገር ሰምቻለሁና እኔም የምስማማበት አንዱ ትልቁ ነገር የብልጽግና መንግስት እና ደጋፊዎች በአሁኑ ሰዓት የሚሉት አንዱ ነገር በአሁኑ ሰዓት በህዝብ አመፅ የሚወድቅ መንግስት የለም፣ እኛ ጠንካራ ነን፣ በህዝብ ግርግር በዚህ በጦርነት በምናምን ሊወድቅ የሚችል መንግስት የለም፣ በፍጹም አትሞክሩት እያሉ ይህንን ሳይኮሎጂ ሊያስፋፉ የፍራቻ የተስፋ መቁረጥ ሳይኮሎጂ በህዝቡ ላይ እንዲሰርጽ ለማድረግ የሞከሩበት ትልቅ campaign የሚያደርጉበት ነው። ጠቅላይ ሚኒስትሩ ራሱ በተደጋጋሚ የሚናገሩበት ነው እና ሌሎችም ያን ያስተጋባሉ። በአንድ በኩል እንግዲህ ይህን ሁኔታ ስታየው ይሄንን shatter ያደረገ ሁኔታ ነው። ይህ ሰውዬ የሶሪያው እንትን ብዙ ብዙ ግፍ ሰርቷል። ብዙ አባቱ እንደ ንጉስ የወረሰው ስልጣን ነው። ከአባቱ ጋር እና ልጁ 56 ዓመት ነው። እልም ያለ repressive የሆነ አስተዳደር ነው ሶሪያ ውስጥ፣ ጨፍጫፊ፣ በጣም በጣም በ security የተሞላ ስርዓት ነው እና ብዙ ብዙ ግፍ የሰራ ስርዓት ነው እና በተለይ አሁን ከጦርነቱ በኋላ ራሽያውያን፣ ኢራኖች ምናምን በመደገፋቸው እንደገና revive አድርጌያለሁ፣ ስንት ሺህ ሰው ካስገደለ ከገደለ በኋላ፣ ስንት ከተማ ካቃጠለ በኋላ እንደገና revive አድርጌያለሁ ብሎ እንዲያውም በምስራቅ በመካከለኛ ምስራቅ በ Gulf state ኦች አካባቢ የ diplomatic ማንሰራራት እንደገና የተጀመረበት፣ የምዕራብ ሀገሮች ሳይቀሩ እንደገና የገንዘብ እርዳታ ሊሰጡት ዳርዳር ይሉ የነበረበት ሁኔታ ነው። ያም ሆኖ ግን የህዝቡ ቅራኔ የህዝቡ ብሶት ውስጥ ስላለ በቀላሉ እንደገና ተነስቶ አዳከምኩት ያለው ተቃዋሚ ተነስቶ በአጭር ጊዜ ብትንትኑን ሊያወጣው እንደቻለ እንትን የሚል ነው። ስለዚህ ለእኛም ሀገር ትምህርቱ ምንድን ነው? ምንም አይነት መንግስት በድንጋይ፣ በዱላ፣ በአይሮፕላን መደብደብ በመሳሰሉት ስልጣኑን አጽንቶ መኖር እንደማይቻል፣ ለጊዜው እንትን ለማለት ይችል እንደሆነ እንጂ ከዛ በላይ ግን አጽንቶ ሙሉ ለሙሉ ተቆጣጥሮ መቀጠል እንደማይቻል I think ግልጽ የሆነ እንትን ነው። አንዳንዶች የዛን አካባቢ ሁኔታ ያነሱና የሽብርተኞች እንቅስቃሴ እንደሆነና የዛ analogy ኢትዮጵያ ውስጥ ሊሰራ እንደማይችል ይናገራሉ። This is a different፣ የተለያየ ይሁን እንጂ መሰረታዊ ነገሩ ግን ጸረ ጭቆና የሆነ እንቅስቃሴ እንደሆነ ነው እና የጨቋኝ ጨቋኛችን ነው በሚሉት ነገር ላይ የተነሱ diverse የሆነ አቋም ያላቸው እንቅስቃሴዎች ናቸው እና ይሄንን ማስታወስ ያስፈልጋል ማለት ነው። ስለዚህ implication ኑ እኔ አንዱና ትልቁ ነገር ይሄ ነው። በፍጹም ተቃዋሚዎችን አፍኖ በጦር ኃይል በድሮን በመመካት በስልጣን ላይ ለረዥም ጊዜ መቆየት እንደማይችል ያረጋገጠበት ሁኔታ ነው ያለው ብዬ ነው የምለው። ሁለተኛው ግን የቅርብ ወዳጆች ናቸው የሚባሉት ቅድም መስፍን ያነሳው እንደ ዩናይትድ አረብ ኤሚሬትስ ሳይቀሩ የዚህ ሰውዬ የቅርብ ሰው ናቸው መጨረሻው ላይ ግን እንደው exit እንዲያደርግ ይነግሩት የነበሩት ውስጥ ናቸው እነሱ ራሳቸው እና ከሀገር ውጣ ብለው እስከ መምከር የደረሱበት ሁኔታ ውስጥ ነበር የነበረው ማለት ነው። እና በዚህ አይነት ሁኔታ ያው መጨረሻ ያው ከሀገር እንዲወጣ የተገደደበት ነገር ነው። እና ለእኔ ትልቁ implication በኢትዮጵያ ላይ ያለው ይሄ ነው። በጭቆና፣ በመደፍጠጥ፣ በጉልበት ማንም መንግስት ለረጅም ጊዜ ጸንቶ እንደማይቆይና ተቃውሞ ጠንክሮ የሄደ እንደገና ሌላ ማስወገድ የሚቻልበት ሰፊ እድል እንዳለ ነው። ይሄ ብቻ አንድ ብቻ አይደለም። ደግሞ በቅርብ ጊዜ ከተካሄዱት መንግስትን በህዝብ አመፅ የማስወገድ መሳሪያም በመሳሪያ የሚሆን ወይም በአጠቃላይ በህዝብ አመፅም ማስወገድ የሚቻልበት ሁኔታ በቅርብ ለምሳሌ ባንግላዴሽም ላይ አይተናል። የባንግላዴሿ መንግስት እንደዚሁ ተመርጫለሁ ብሎ ስንት አይነት ጭቆና በህዝቡ ላይ ሲያደርጉ ከቆዩ በኋላ የህዝብ አመፅ እምቢ ብሎ ያው ገፍትሮ ከሀገር እስኪያስወጣቸው ድረስ ወንበራቸውን አልለቅም ብለው ነበር። ስርዓቱን ከማሻሻል፣ የተሻለ ነገር ለማምጣት ከመሞከር ይልቅ ረግጦ ለመያዝ ነበር የሞከሩት እና ህዝብ ተነስቶ አልገዛም ብሎ ያው ከስልጣናቸው አባሯቸው ወደ ስደት ነው የሄዱት። በምትካቸው ደግሞ የሽግግር መንግስት ነው የተቋቋመው። በምሁራን የሚመራ የሽግግር መንግስት አሁን ተቋቁሟል ባንግላዴሽ ውስጥ። ባንግላዴሽ ውስጥ ያለውን ስርዓት ሪፎርም እያደረጉ key የሆኑ ነገሮችን እያስተካከሉ ወደ ዴሞክራቲክ ስርዓት ሊኬድ የሚቻልበት ሁኔታ እያመቻቹ ነው። ስለዚህ በህዝብ አመፅ ጨቋኝን ማስወገድም ሽግግር መንግስትም ሊሰራ እንደሚችል መረጃዎች ናቸው ብዬ ነው የማስበው። ኢራቅ፣ ሲሪያ ውስጥ ያለ ትንሽ complex የሆነ ነገሮች አሉ። ብዙ የዓለም መንግስታት የገቡበት ሁኔታ አለ። ተቃዋሚዎችም በጣም diverse የሆነ አቋም ያላቸው አሉ። እኔ hope የማደርገው አሁን የጀመሩት ተቀራርቦ የጋራ መንግስት መስርቶ በሽግግር ወደ ዴሞክራሲ ለመሄድ ፍላጎት እያሳዩ ይመስላል። ለሶሪያ ህዝብ የምመኘው ያንን ነው። ይሄ ግን ቀላል ሊሆን እንደማይችልም መገንዘብ ያስፈልጋል። ምንድነው ታዲያ ለኢትዮጵያ implication ኑ? ተቃዋሚው መንግስት ሊወድቅ የሚችልበት ሁኔታ፣ ሁልጊዜም ጨቋኝ መንግስት ሊወድቅ የሚችልበት እውነታ እንዳለ ተረድቶ በቅድሚያ ዝግጅት ማድረግ ያስፈልጋል። በቅድሚያ መነጋገር ያስፈልጋል። በቅድሚያ መንግስት collapse ቢያደርግ ምንድን ነው የሚቀጥለው፣ እንዴት ወደ ቀጣዩ ነገር እንሄዳለን የሚል process ውስጥ መስማማት መጀመሪያ ያስፈልጋል እና የህዝቡን anxiety ለመቀነስ፣ የህዝቡን ስጋት ለመቀነስ፣ ምናልባት ሀገርም ደግሞ ወደ ተሻለ ነገር ወደ ተመሳሳይ አዙሪት እንዳትሄድ ለማድረግ የሚያስችል ውይይቶችን ተቃዋሚ ማድረግ ያስፈልገዋል ነው። እና በጽናት መሄድ የማይገረሰስ እንትን የለም። ሽግግር መንግስት ይሰራል። አሁንም ሶስተኛ ተቃዋሚው ደግሞ ኃላፊነት ወስዶ መነጋገር፣ negotiate ማድረግ፣ ነገ የሚመጣውን ሁኔታ እንዴት እንምራ ብሎ ማሰብ ግድ ይላል የሚሉት ናቸው implication ኑ ብዬ አስባለሁ።
አመሰግናለሁ። አቶ መስፍን፣ ቅድም የጀመርከው ነበር፣ በተለይ የበሽርን እንትን አካሄድ የጀመርከው፣ በዛ ላይ ብትቀጥልበት።
Well፣ እንግዲህ በሺር ያው ቅድም አቶ አክሊሉ እንዳነሳው አባቱን ተክቶ የመጣ ሰው ነው። ታላቅ ወንድሙ የነበረው በ accident፣ በመኪና accident ከሞተ በኋላ አባትየው ራሱን ከእንግሊዝ ሲማር ከነበረበት አምጥቶ ነው አንከባሎ ወደ ስልጣን ያወጣው። እና መጀመሪያ በጣም የሚያስገርም ደረጃ ከአብይ ጋር የሚመሳሰሉበት አንዱ ነገር በሺር መጀመሪያ ለህዝቡ በሚቀርብበት ጊዜ ልክ ለሀገሪቱ ብልጽግና እንደሚያመጣ፣ corruption ን እንትን እንደሚል፣ በጣም በከፍተኛ ደረጃ security apparatus ኡ civil society ውን በጠቅላላ ጨፍልቆ ይዞበት ነበር አባትየው ዘመን። ያን እንትን በማድረግ፣ የፖለቲካ እስረኞችን በመፍታት ሲሪያን አሸጋግራታለሁ፣ ልክ አብይ እንደሚለው አሸጋግራታለሁ በሚል promise ነበር ወደ ስልጣን የመጣው። እና የዛኔ ህዝቡ በሙሉ በከፍተኛ ከፍተኛ ተስፋ ጥሎበት ነበር። እና በጥቂት ጊዜ ውስጥ within 2 years time ነው ሁኔታው የተቀየረ። ልክ አብይ እንደሆነው በ2 ጊዜ ጸባዩ ወዲያውኑ ተቀያይሮ እንደ አባቱም እንደውም ከአባቱ በላይ ጨፍጫፊ ሆኖ የተቀመጠው። እና ትዝ ይላችሁ እንደሆነ የ Arab Spring ሲመጣ immediately ከግብፅና አካባቢ ተነስቶ ወደ ሶሪያ ነበር የሄደው እንቅስቃሴው። እና የሶሪያ ወጣቶች ከፍተኛ የሆነ የዲሞክራሲን ፍላጎት ያላቸውን በዲሞክራሲ ጥያቄ ላይ፣ በነፃነት ጥያቄ ላይ ከፍተኛ የሆነ ትግል ሲያደርጉ ከማንም አካባቢ በላይ በጭፍጨፋ ነበር መልስ ለመስጠት የሞከረው። እና በዛ ጊዜ ሲመሩ የነበሩትን በሙሉ እስር ቤትም ከተታቸው። በቃ total አምባገነን ሆኖ ተቀመጠና አሜሪካኖችም እነ ፈረንሳይም ጥረው ነበር ሰውየውን መልሰው rehabilitate ለማድረግ፣ ግን አልሆነም። ያው እየቀጠለ ነው። እና ከዛ ጊዜም ጀምሮ ከተማ ሁሉ፣ አንድ ከተማ ሁሉ በቦምብ የሚያጠፋበት ጊዜም ነበረ። እና ምንም እንኳን ከፍተኛ የሆነ factional የሆነ እንትን ፖለቲካ በሶሪያ ውስጥ የቆየ ቢሆንም ultimately ግን when it comes to him እሱን ከስልጣን በማስወረድ ላይ በመጣ ግን ሁሉም ከተለያየ አቅጣጫ ገፍቶ ነው አሁን መጨረሻ ላይ የጣሉት። የራሱ ባስ ፓርቲ እንኳ 2 ቀን 3 ቀን አልቆየለትም። ወዲያውኑ አስረክበው እጃቸውን ሰጥተው ነው ሲያጨበጭቡለት የነበሩት። ፓርላማ ላይ ሲመጣ ሲያልፍ መንገድ ላይ ሲያጨበጭቡለት የነበሩት በሙሉ በቃ ወዲያውኑ ነው እርግፍ አድርገው እንትን ያደረጉት። አንድ በጣም በሚያስደንቅ ሁኔታ ራሻዎች ናቸው ያወጡት፣ ወደ ራሻ የወሰዱት። የበሺር ወንድም ታናሽ ወንድሙን እንኳ አልነገረውም ሲሄድ፣ የ cousin ኦቹ ምናምን ሁሉ ሳያውቁ ነው ትቷቸው ሄደ። እነዚህ ሰዎች ደግሞ ወደ ሌላ አካባቢ ወደ ሊባነን እንጓዛለን ብለው ጥረት ሲያደርጉ በዛ ላይ የተገደሉበት ሁኔታ አለና ከራሱ በላይ ምንም ሌላ የሚወደው ነገር አልነበረውም። እና ወርቅ መጫን፣ ገንዘብ መጫን፣ ራሱን ማበልጸግ እና ያማሩ ቤተ መንግስቶቹን መስራት፣ ብዙ ቤተ መንግስቶች ሰርተዋል ለራሱ። ራሻ ውስጥ ከ20 በላይ luxury እንትኖች አሉት፣ apartments፣ በጣም ከፍተኛ ወጪ እንትን የሆኑ ቤተ መንግስት አለው፣ ቤተ መንግስት የሚመስሉ ቤቶች። እነዚህ ሰዎች ሳዳት አሁን ኢትዮጵያ ውስጥ እንደሚደረገው corrupt የሆነ የማፊያ አይነት ሰው እያገቱ crime እየሰሩ ለመጽደቅ ለመክበር የሚደረገውን ጥረት ብልጽግናዎችና አብይ የሚያደርጉትን አይነት ሳዳትም ሶሪያ ውስጥ the same thing drug manufacturing ሁሉ ይሰሩ ነበር። የእሱና እሱ ቤተሰቦች drug ይሸጡ ነበር። Drug ይሸጣሉ፣ መድኃኒት እንትን በ basement ውስጥ እንትን እያሉ እና legal እና illegal የሆነውን ነገር በሙሉ ይቆጣጠሩት ነበር። አብይም ስናይ አሁን legal ኡንም illegal ኡንም ነገር ነው የሚቆጣጠሩት። በሌሊት ያግታሉ፣ ገንዘብ ይቀበላሉ፣ በቀን ሚኒስትር ነን ብለው ይቀመጣሉ። እና ultimately ግን የሚወድቁት በ same አይነት ተመሳሳይ በሆነ አካሄድ ነው። እና ፈርቶም ሊሆን ይችላል፣ ምናልባትም አምኖበት ሊሆን ይችላል። 1000 ዓመት ብትታገሉ አትጥሉኝም የሚለው አብይ ከዚህ ሰው የመማር የሚችለው እንደ በሺር ከፍተኛ security የነበረው፣ መደብደብ ቦምብ ሊጥለው የሚችሉ አውሮፕላኖች እጅግ በጣም ብዙ አውሮፕላኖች የነበሩት ሰው፣ ራሻዎች መጥተው ሲደበድቡለት የነበረው ሰው መጨረሻ ላይ ራሻዎች አረ ውጣልና በቃ ውጣ ውጣ ውጣ፣ የለም በቃ እኛ ሄደን ከእንግዲህ በኋላ አንደበድብም በቃ ብለውት ነው የሄዱት። እና አብረውት አሁን ያሉ ከአብይ ጋር ያሉ ቦምብ የሚሰጡት፣ ምንድነው አውሮፕላን የሚሰጡት፣ ህዝቡን የሚያስደበድቡት ነገ የኢትዮጵያ ህዝብ አምጾና እንትን ብሎ ሲነሳ ሲያዩት መጀመሪያ የሚከዱትና ትተውት የሚሄዱ እነሱ ናቸው። እና እሱም ተመሳሳይ የሆነ ዕጣ የሚገጥመው ይመስለኛል። ሌሎቹም እንደ ባስ ፓርቲ ብልጽግና የሚባለው ፓርቲም አንድ ቀን አያድርም፣ ፍርስርሱ ይወጣል። እና ምናልባት ቢያገኙትም በሺር በድብቅ ጠፍቶ ቤተሰቦቹን የራሱን ወንድምና እንትን እንኳ ሳይነግር የጠፋበትን ሁኔታ የሚያገኝ አይመስለኝም አብይ። እና አደጋውን ነው መመልከት ያለበት። እንዳለው አክሊሉ ይሄን እንትን አደጋ ሊመጣ እንደሚችል ተገንዝቦ አውቀው እሱም ደጋፊዎቹ እያንዳንዱ በር ሊኳኳ እንደሚችል ነገ ከነገ ወዲያ። አሁን እንደ movie star በየጊዜው ልብስ እየቀያየሩ እዩኝ እዩኝ የሚሉት ደብቁኝ ደብቁኝ እንደሚሉ ምንም ጥርጥር የለውም ቀኑ ሲመጣና ይሄ የሚሆን ይመስለኛል።
ያ በጣም አስቸጋሪ ነው። እስቲ እንግዲህ በማጠቃለያ ያህል እስቲ ለአንዳንድ የቀሩ አስተያየቶችን ብታደርጉና ብናጠቃልል ደስ ይለኛል። በተለይ ቅድም በተነሳው በዚህ የሽግግር መንግስት በተመለከተ ወደዛ የሚወስደን መንገዶች መጠቆም ከተቻለ በዛ ላይ ብንዘጋው። እስቲ አቶ አክሊሉ ይሄዱበት።
እኔ አሁን ከመጨረሻ መስፍን ካለው ጋር የሚያያዝ ነገር ምን መሰለህ፣ በጭቆና፣ በፕሮፓጋንዳ፣ ድሮን በማሰለፍ ምን በማለት የህዝብን አመፅ፣ የህዝብን ስሜት፣ የህዝብን ቁጣ ማስቆም አይቻልም። ለጊዜው ማቀዝቀዝ ትችል ይሆናል፣ አንዳንድ ቦታ እንትን ማለት ይቻላል። ከዛ በላይ ግን eventually ማስቆምና የበላይነት ይዞ መኖር አይቻልም። ይሄ የትኛውም ሀገር፣ በእኛም ሀገር ከመንግስቱ ኃይለማርያም ከኢህአዴግ ያየነው ነው። በሌላ ጎረቤት ሀገሮቻችን በሙሉ ማየት እንችላለን። በመላው ዓለም ያለውን ምሳሌ ይህን ነው የሚያሳየን ማለት ነው። የሚያሳዝነው በእኛ ሀገርም ስታየው አንድ መንግስት በሌላ በተተካ ቁጥር ያሉት መንግስት ውስጥ ያሉት ሰዎች ትክክለኛ transition ማድረግ ስላልተቻለ ማለት ነው፣ ግማሹ ወደ ስደት፣ ግማሹ ወደ እስር ቤት ነው የሚሄዱት። በእኔ ፍላጎት፣ በእኔ ስሜት ይሄ እንዳይሆን ቢሆን በጣም ደስ ይለኛል። በጣም በጣም ይሄ እንዳይሆን እፈልጋለሁ ኢትዮጵያ ውስጥ። ግን አሁን ባለው ሁኔታ እንቀጥላለን ከተባለ ይሄ eventual እና በቃ የማይቀር ወደዛ መሄዱ የማይቀር ነው። ይሄን ማስቀረት እንዴት ይቻላል ብለን ብናስብ smooth የሆነ transition ኢትዮጵያ ውስጥ እንዲመጣ ማድረግ ነው። ይሄ ካልተደረገ ወደ ዛሬ ያለው ኃይል ተዳክሞ ወደ ስደት፣ ወደ እስር ቤት ያሉት መሪዎች የሚሄዱበት eventuality እውን ነው የሚሆነው። ስለዚህ እኔ ብልጽግና ልብ ሊገዛ ይገባዋል ብዬ ነው የማስበው። እስካሁን ያለፉት 2 ዓመታት ሁኔታ የሚያሳየው በፍጹም በጉልበት ይዞ የትም ሊደርስ እንደማይችል፣ እየተሸነፈ እንጂ እያሸነፈ እንደማይሄድ ግልጽ ነው። ቅቡልነቱም እያለቀ ነው። ስለዚህ ለሽግግር በር መክፈት አለበት። ይሄ ምን ማለት ነው? ከተቃዋሚው ጋር ካለንበት ወደፊት እንዴት እንሂድ ብሎ መምከር ያስፈልጋል። Open ሆኖ ይሄ የውሸት የሽወዳ ድርድር አይደለም። ሁለት ቄስ 10 ምናምን ልከህ በዚህ በኩል ይሄ አይደለም። እዛ መንደር ውስጥ ተነጋገሩ ምናምን ይሄ አይደለም። እውነተኛ ሽግግር ሊመጣ የሚችልበትን፣ ድርድር ሊሆን የሚችልበትን በር መክፈት አለበት ማለት ነው። እና በዛ ድርድር ውስጥ በሚፈጠር ስምምነት ኢትዮጵያ ወደ ተሻለ መረጋጋት፣ ወደ ተሻለ አንድነት፣ ይሄ የገዳይና የተገዳይ round ሊቆም የሚችልበትን ሁኔታ መፍጠር ይቻላል ብዬ ነው የማስበው። ይሄ ለገዢውም ለመላ ኢትዮጵያም ጠቃሚ አካሄድ ይሆናል ብዬ ነው የማስበው። እና ይህንን እንትን ለማለት ልብ እንዲገዛ ያስፈልጋል፣ ወደዛ እንዲሄድ ያስፈልጋል ብዬ ነው የማስበው። ይህን እምቢ ካለ ያው የማይቀረው ፍዳ ይቀጥላል ማለት ነው። በጉልበት ማስወገድ፣ በጉልበት መተካካት ይቀጥላል ማለት ነው። የሚተኩት ደግሞ እምቢ በማለቱ ሌላ ዙር፣ ሌላ አዙሪት ውስጥ እንዳንገባ ከአሁኑ መመካከር ይኖርባቸዋል ማለት ነው ተቃዋሚዎች። በእኔ እይታ ምን እናድርግ? መቀራረብ አለባቸው፣ መተዋወቅ አለባቸው፣ መምከር አለባቸው። ውስጥ የጋራ ፍኖተ ካርታ ሊያዘጋጁ ይገባል።
ይሄን በማድረግ stability ያላት ኢትዮጵያ with or without ብልጽግና ልትቀጥል የምትችልበትን ሁኔታ ማመቻቸት ያስፈልጋል። ስለዚህ ሽግግር with ብልጽግና ወይም ያለ ብልጽግና መቀጠሉ ስለማይቀር ለዚህ ብቁ ዝግጅት ማድረግ ያስፈልጋል ብዬ ነው የማስበው። አመሰግናለሁ።
እሺ፣ አቶ መስፍን እዚህ አጠቃለው።
Well፣ እኔ መቼም አቶ አክሊሉ አሁን የተናገረው በተለይ በመንግስት በኩል መንግስት ሊያደርገው የሚገባውን ነገር በተመለከተ ያቀረበው በጣም ትክክል ነው። ማድረግ ያለበት ይመስለኛል። ይሄ ለራሱ ሲል የሚረዳ ከሆነ እንዲህ ማድረግ አለበት። ሁሉንም ሊያሳትፍ የሚችል ብሔራዊ መግባባት እንትን ያደረገ፣ ዓላማ ያደረገ፣ ዘላቂ ሰላም ሊያመጣ የሚችል በሽግግር ሂደት ውስጥ ማለፍ እንዳለብን መረዳት አለበት። ይሄን ካላደረገ የሚመጣውን ጣጣ ደግሞ ራሱ ነው መገንዘብ ያለበት። እኔ ያ ሆኖ እያለ እኔ አሁን ሁኔታው እየሄደ ባለበት ሁኔታ ላይ ተስፋ አላደርግም በመንግስት። መንግስትን ማስገደድ ያለብን ይመስለኛል። ተቃዋሚ የፖለቲካ ድርጅቶች መንግስትን ይሄን እንዲቀበልና በሽግግር ሂደቱ አብሮ ተሳትፎ እንዲሄድ ማስገደድ መቻል አለባቸው። በተለያየ መልክ እንግዲህ በተለያየ በመረጡት የትግል ስልት እያንዳንዳቸው ይህን ሁኔታ መፍጠር አለባቸው። ይህን አስገዳጅ ሁኔታ መፍጠር አለባቸው እና ያን ለማድረግ ደግሞ እነሱ መተባበር አለባቸው፣ መስማማት አለባቸው። ቅድም እንዳለው ከዛኛው ከመስመሩ ማዶ ያሉትን ማቀራረብ እና ማምጣት፣ ልንሄድ የምንችልበት መንገድ ምን እንደሚሆን፣ road map ኡ ምን መምሰል እንዳለበት፣ በዚህ road map ውስጥ ያሉትን milestone ኦች identify አድርጎ ከመቼ ወደ መቼ መሄድ እንዳለብን እንትን ማድረግ አለባቸው። ስምምነት አድርገው ጥንካሬን መፍጠር፣ ጥንካሬ ፈጥረው ከጠላትን ይሄን የአብይን መንግስት መዋጋት፣ ማዳከም እና ቢቻል እንዲቀበልና ትግሉ መከራው እንዳይራዘም እና በአጭሩ በጋራ አገሪቱ እነሱንም የጨመረ የሽግግር መንግስት ተቋቁሞ ዘላቂ ሰላም የሚሄድበት፣ ካልሆነ ግን፣ which is very unlikely። ብዙ ጊዜ ዲክታተሮች ችግራቸው ይሄ ነው፣ አይገነዘቡትም። ለዚህም ነው 1000 ዓመት ብትታገሉኝ አታሸንፉም የሚል። ምናልባት እንግዲህ ገፍተው ገፍተው ገደሉ ላይ ሲደርስ ሊቀበል ይችል ይሆናል ይሄን ነገር። ግን priority is የተቃዋሚ የፖለቲካ ድርጅቶች አንድ ላይ መምጣት አለባቸው። Roadmap ኣቸው ላይ መነጋገር አለባቸው። ይሄን ሀሳብ፣ ጽንሰ ሀሳብ፣ የሽግግር መንግስት፣ የሽግግር ሂደት የሚባለውን ነገር ሁሉም እንዲስማሙበት ያስፈልጋል። በዛ ሂደት ለመድረስ ደግሞ የሚያስፈልጉትን የትግል እንትኖች እየተናበቡ አንድ ላይ የሆኑ ተግባራዊ ማድረግ አለባቸው። መንግስትን ማስጨነቅ አለባቸው። መንግስት፣ ማንም ዲክታተር በፈቃዱ ራሱ ስልጣኑን አስረክቦ አይሄድም። ሲጨንቀው ነው። ሲጨንቀው፣ ሲመረው፣ እንደማያዛልቅ ሲያይ ግን ይቀበላል። እኔ ለረጅም ጊዜ 17 ዓመት ታግሎ እንትን ስልጣን ላይ የቆየው የመንግስቱ ኃይለማርያም እንትን በመጨረሻ ጊዜ ፓርላማ ላይ የሽግግር መንግስትን ተቀብሎ ነበር። ያው ያን ሁሉ ህዝብ ከጨፈጨፈና እንትን ካደረገ በኋላ ግን በጣም it was too late ለመንግስቱ እና እንደ ወያኔ ፈቃደኛ አልነበሩም። ራሳቸው የሽግግር መንግስት የሚለውን አልተቀበሉም ራሳቸው ሁኔታ። አሁንም ያ ከመድረሱ ሁኔታ ተቃዋሚዎች ይሄን ሰውዬ አንፈልገውም፣ ይሄን ብልጽግና የሚባል አንፈልገውም፣ ጠቅጥቀነው እናልፋለን የሚል ስሜት ውስጥ እንትን ውስጥ ከመግባታቸው በፊት ብልጽግና ይሄን ማሰብ አለበት። ይመጣል፣ ያ ቀን የሚቀር አይደለም። ይመጣል፣ ይመጣል። አብይ አፋፍ ላይ ይቆማል። ፓርቲውም እንደዛ ነው እና ይህን በደንብ ማስተዋል ያለባቸው at least መማር እንዴት ዲክታተሮች ብዙ ጊዜ ችግር ያለባቸው ምንድነው? ብዙ መጽሐፍ ያነባሉ፣ ግን አንዳቸውም እዛ ላይ ሲደርሱ "No, no, no, no፣ እኛ እኮ ማንም ከኛ የሚበልጥ የለም፣ ማንም የማን ይነቀንቀናል" ነው የሚሉ። እና እንትና ማን ነው ብርሃኑ ጁላ እኛ እኮ መሳሪያ አለን አለ። መሳሪያ አውሮፕላን አለን፣ መግደል የምንችል እኮ አለን። እንዴት ነው እንዲህ የተባለ እና የሚያሳዝን ነው። ኢትዮጵያ አሁንም የተጫነባት ዲክታተር ከአሁን ከቅርብ ጊዜው እንኳ እንትን መማር ያልቻለ ነው እና ይሄ ነው የእኔ ስሜቴ።
አይ በጣም አመሰግናለሁ አቶ አክሊሉ፣ አቶ መስፍን። በእውነቱ በዋና ዋና እና አንኳር አንኳር በሆኑ ርዕሶች ላይ ነው ያወያያችሁን። እንግዲህ በሌላ አጋጣሚ እንደገና ተገናኝተን ይህንኑ ተሞክሯችሁን እንድታካፍሉ ነው ተስፋ የማደርገው። እስከዛው በጣም አመሰግናለሁ። ደህና ሁኑልኝ።
እግዚአብሔር ይስጥልን።
የኢትዮ ጥያቄ ፕሮግራም ተከታታዮች፣ ያው እንደተለመደው በሀገራችን ጉዳይ ላይ ወቅታዊ በሆነ ጉዳይ ላይ ነበር ያነጋገርናቸው። እንደተከታተላችሁት እና ሁላችሁም በትንተናው እንደረካችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ።